ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ይህ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው የሰኞ ጠዋት የዳጉ ቀጥታ ስርጭት ውይይታችን ነው። ዛሬ በዳጉ ውይይታችን አዲሱን የንብረት ማስመለስ ረቂቅ አዋጅ እናያለን። እንግዲህ የኢኮኖሚ ወንጀል በሀገሪቱ ኢኮኖሚያዊ ጥቅም ላይ ከፍተኛ ጉዳት እያደረሰ በመሆኑ እንዲሁም በወንጀል የተገኙ ንብረቶችን ለመቆጣጠር በተለያዩ ሕጎች ተበታትነው የሚገኙ ድንጋጌዎችን ማሰባሰብ አንድ የሕግ ማዕቀፍ እንዲኖራቸው ስላስፈለገ እንዲሁም ምንጩ ያልታወቀ ንብረት በሀገሪቱ ኢኮኖሚ ስርዓትና ኢንቨስትመንት ስርዓት ላይ አሉታዊ ተጽዕኖ እያሳደረ በመሆኑ የሚሉ ጉዳዮች ይህንን ረቂቅ አዋጅ ለማዘጋጀት እንደ ምክንያትነት የተጠቀሱ ነገሮች ናቸው። ይህ የንብረት ማስመለስ ረቂቅ አዋጅ ይዘትና ዓላማው ምንድን ነው? የትኞቹን ወንጀሎችስ ነው የሚከላከለው? እንዲሁም ደግሞ እንዴት ይፈጸማል? የምርመራና የክስ ስርዓቱ ምን አይነት ስርዓት ነው የሚከተለው የሚለውን እንዲሁም ረቂቅ አዋጁን የሚመለከቱ ተያያዥ ጉዳዮችን እያነሳን ቆይታ የምናደርግ ይሆናል። ከውይይቱ ጋር ሃይማኖት ገነነ ነኝ። አብራችሁ ቆዩ። ውድ ተመልካቾች፣ ባነሳነው ርዕሰ ጉዳይ ላይ ማብራሪያ እንዲሰጡን ሁለት እንግዶችን እዚህ ስቱዲዮ ጋብዣለሁ። እንግዶቼን አስታውቃቸዋለሁ። አቶ የዓለም ታሪክ ሽመልስ በፍትህ ሚኒስቴር በወንጀል የተገኘ ሀብት ማስመለስ ምክትል ዳይሬክተር ጀነራል ናቸው። እንዲሁም ሰላም አማሀ በፍትህ ሚኒስቴር የሕግ ጥናት ማርቀቅና ማጠቃለል ጀነራል ዳይሬክተር ምክትል ረዳት ጠቅላይ አቃቤ ሕግ ናቸው። እንግዶቼ ስለመጣችሁ ከልብ አመሰግናለሁ።
እናመሰግናለን።
ውድ ተመልካቾች፣ በያላችሁበት ሁናችሁ ባነሳነው ርዕሰ ጉዳይ ላይ በቀጥታ ስልክ መስመራችን 011 274235 በመደወል ሀሳብ፣ አስተያየት ወይም ጥያቄ ካላችሁ በቀጥታ እንግዶቹን መጠየቅ ትችላላችሁ። አብራችሁ እንድትቆዩ በድጋሚ ጋብዛለሁ። መልካም ቆይታ ይሁንላችሁ። መግቢያ ላይ እንዳነሳሁት እንግዲህ በቀጥታ ወደ ውይይቱ ነው የምንሄደው። ይህ የንብረት ማስመለስ ረቂቅ አዋጅ አዲስ ሕግ ነው እየወጣ ያለው፣ ብዙ ሰዎችን እያነጋገረ የሚገኝ አዋጅ ነው። እንደው እስቲ ከምንነቱ እንነሳ። ምንድን ነው ይዘቱ፣ አላማውስ ምንድን ነው የሚለው እኒ ከሰላም እንጀምር።
እሺ፣ አመሰግናለሁ። የንብረት ማስመለስ ረቂቅ አዋጅ ዝግጅት ከመጀመሪያው ከዝግጅቱ ብንጀምር በጣም ረጅም ጊዜ የወሰደና በጥናት የተደገፈ፣ ጥናት ለማድረግ over ከ2 ዓመት በላይ የፈጀ ጊዜ ነው። ከዛ ረቂቁን ደግሞ ለመስራት ከአንድ ዓመት በላይ ነው የፈጀብን። ይሄ የሆነበት ምክንያት አሁን እንዳነሳሹም አከራካሪ ጉዳዮችን የያዘ ነው። Definitely ግን እነዚህ ጉዳዮች በጣም ብዙ ጊዜ እኛም በማርቀቅ ሂደቱም ብዙ ተከራክረን፣ ከሌሎች ሀገራት ልምዶች አይተን፣ even እንትኑን ልከን ራሱ ረቂቁን ልከን በ international experts አሳይተን የተለያዩ ልምዶችን ወስደን ለሀገራችን ደግሞ የትኛው ነው ትክክለኛ የሚለውን ካለን የነባራዊ ሁኔታ አንጻር አይተን ፈትሸን የተሰራ ስራ ነው። ረቂቁ በዚያ መልኩ ነው እንትን ያለው እና እንደተባለው ረጅም ጊዜ የፈጀ ነው። እና ረቂቁ ዋና ይዘቶች ስናይ የመጀመሪያው ንብረት ከወንጀል ድርጊት የተገኘ ንብረት ማስመለስን የሚመለከት ነው። ሁለተኛው ደግሞ ምንጩ ያልታወቀ ሀብትን በማንኛውም ሰው ላይ የሚተገበርበትን ሁኔታ የሚያስቀምጥ ድንጋጌዎችን የያዘ ነው። ከወንጀል ድርጊት የተያዙ ንብረቶችን በተመለከተ ያለውን ድንጋጌዎች ስንመለከት በዋናነት በአዋጅ ውስጥ የተካተቱት ጉዳዮች አዲስ ጉዳዮች አይደሉም። በተለያዩ አዋጆች ከዚህ በፊት ተበታትነው የነበሩና ስንሰራባቸው የቆየናቸው ናቸው። ግን በጥናት እንደለየ ነው ምንድነው እነዚህ ህጎች በተለያዩ ህጎች ላይ፣ ለምሳሌ በሙስና ወንጀሎች አዋጅ ላይ፣ ህገወጥ የሰዎች ዝውውር አዋጅ ላይ፣ በጸረ ሙስና በጸረ ሽብር አዋጁ እንዲሁም በተለያዩ የኢኮኖሚ ወንጀሎች የምንላቸው ውስጥ አሉ። እነዚህ ድንጋጌዎች ግን በቂ ሆነው ራሳቸውን ችለው ለማስፈጸም አልተቻለም፣ በአግባቡ ለመተግበር አልተቻለም። ስለዚህ okay፣ አሁን ባለው ሁኔታ ለምን አንድ ላይ ደግሞ እያጣጣምን ብንሰራስ የሚለውም ታይቶ ከተለያዩ አዋጆች ያሉትን ድንጋጌዎች በማጣጣም ለመስራትም በቂ ሆነው አላገኘናቸውም። እንዲሁም ደግሞ በወንጀሎች ልክ ወይም በወንጀሎች specific ሁኔታ ውስጥ ታጥረው ያሉ ስለሆኑ ለአተገባበር ክፍተት ሆኖ የተለየ ነው። ይህ በጥናት የተለየ ነው። አቃቤ ሕጎቻችንም ክሶቻቸውን ፍርድ ቤት ይዘው ሲሄዱ እነዚህ ችግሮች እየታዩ ስለሆነ ይሄንን ሕግ ለማርቀቅ ችለናል። እንዲሁም ደግሞ በተወሰኑ ወንጀሎች ላይ ብቻ ነበረ፣ እነዚህ አሁን የገለጽኳቸው አዋጆች ላይ ብቻ ስለሆነ የተወሰነው የተወሰኑ የኢኮኖሚ ወንጀሎች ላይ ብቻ ነው ተፈጻሚ እየተደረገ የነበረው። ስለዚህ ይሄንን አዋጅ ስናወጣ ወጥ የሆነ በሁሉም የኢኮኖሚ ወንጀሎች ላይ ተፈጻሚ የሚሆን የህግ ማዕቀፍ ማውጣት በማስፈለጉ ነው ማለት ነው። ስለዚህ ይህንን ህግ ስናወጣ ደግሞ ምንድን ነው ዋናው መርህ፣ በመርህ ደረጃ የተያዘው ማንኛውም ሰው በወንጀል ድርጊት በኢኮኖሚ ወንጀል ፈጽሞ ማንኛውም ከወንጀል ድርጊት ተጠቃሚ ሊሆን አይገባም የሚል መርህ ነው የተያዘው ማለት ነው በዚህ በንብረት ማስመለሱ ረቂቅ አዋጅ ውስጥ። ስለዚህ እያንዳንዱን ድንጋጌዎች ስናይ ከዚህ መርህ ጋር የተቃኙ መሆናቸውን በማሰብ ሊሆን ይገባል ልንረዳው የሚገባው ማለት ነው። ስለዚህ አሁን ይሄ ንብረት ማስመለስን በተመለከተ በውስጡ የያዘው ምንድን ነው? ከንብረት መለየት፣ ማጥናት፣ በወንጀል መገኘቱን ማለት ነው። በኢኮኖሚ ወንጀል መገኘቱን ከማጥናት፣ ከመለየት፣ ከማገድ፣ ከመያዝ እንዲሁም ከማስተዳደር፣ ከመውረስ አንጻር ዝርዝር የሆኑ ወጥ በሆነ መንገድ ለሁሉም የኢኮኖሚ ወንጀሎች ተፈጻሚ በሚሆን መልኩ የተዘጋጀ ረቂቅ አዋጅ ነው ማለት ነው። ስለዚህ አሁን ለምሳሌ የተወሰኑ እንትኖችን ብናይ ከዚህ በፊት የነበሩት ህጎች ላይ ያሉት የንብረት ማስመለስ ስነ ስርዓቶች ምንድን ነበሩ? ያልተሟሉ ነበሩ፣ ወጥነት የሌላቸው ነበሩ። ስለዚህ አሁን ምርመራ ሲካሄድ በምን መልኩ ነው ምርመራ የሚካሄደው? ንብረት በማስመለስ ሂደቱ ውስጥ የምናካሄደው ምርመራ በምን የህግ ስርዓት ውስጥ ነው እንትን የሚለው፣ ስነ ስርዓት ውስጥ ምንድን ነው የሚለውን የሚመልስ፣ ስናግድ ንብረት በምን መልኩ ነው የምናግደው? ከዚህ በፊት አሁን በምናየው ባለንበት ጊዜ አሁን 15 ዓመት 10 ዓመት ታግደው የቆዩ እስካሁን ምላሽ ያልተሰጣቸው ንብረቶች አሉ። ስለዚህ እነዚህ ንብረቶች በምን መልኩ ነው፣ እስከ ምን ያህል ጊዜ ነው ታግደው መቆየት ያለባቸው? ፍርድ ቤትስ ምን ያህል ነው case ኦችን አይቶ የሚወስንበት አግባብ እንዴት ነው የሚለውን ዝርዝር በሆነ መልኩ ያስቀመጥንበት ነው። ንብረት ደግሞ የሚያዝበት ሁኔታ ደግሞ ማገድ በማይቻልበት ጊዜ ብቻ መሆኑን፣ አማራጭ ሳይኖረን ሲቀር የንብረቱን ኢኮኖሚያዊ ጥቅም ለማስጠበቅ ስንፈልግ ብቻ እንደምንይዝ የሚያስቀምጡ ዝርዝር የሆኑ ድንጋጌዎችን አካተናል። ከዚህ በተጨማሪም ደግሞ ንብረት ማስተዳደር በእነዚህ ህጎች አሁን ባለን በአሁናዊ በነባራዊ ሁኔታችን ላይ አሁን ባለው ላይ ንብረት ማስተዳደርን በተመለከተ ኃላፊነት የሚወስድ ሰውም ያለበት የህግ ስርዓት የለም። ንብረትም የሚያስተዳድር ሰው በህግ የታወቀ ሰው የለም። ስለዚህ እንደምናየው በብዙ ፕሮግራሞችም አይተናል። እኛም በአሰራር ክፍተት አድርገን የምናየው ንብረቶች ባክነው፣ ዝገው፣ ተሰርቀው ነው የሚገኙት ማለት ነው። አሁን ለምሳሌ አንድ ንብረት ከተያዘ እጣ ፈንታው ሁለት ነው የሚሆነው። ወይ መንግስት ይወርሰዋል በፍርድ ቤት ታይቶ፣ ካልሆነ ደግሞ ለባለቤቱ ነው የሚመለሰው። ስለዚህ መንግስትም ቢወርሰው ለባለቤቱም ሲመለስ ንብረቱ ባለበት ሁኔታ even ኢኮኖሚ ጥቅሞችን አስገኝቶ ትርፍም ካለ ያንን ትርፍ አስገኝቶ መገኘት ነው ያለበት። ስለዚህ ንብረት ማስተዳደርን በተመለከተ የሚያስተዳድሩ አካላት ማን እንደሆኑ፣ በፍርድ ቤት የሚሾም መሆኑ፣ በፍርድ ቤት ቁጥጥር ስር ክትትል ስር እንደሚሆን፣ አቃቤ ሕግም የተለዩ ኃላፊነቶች ተሰጥተውት የሚያስተዳድረውም ሰው ተጠያቂነትን የያዘ መብትና ግዴታዎች ተሰጥተውት ንብረት የሚተዳደርበትንም ሁኔታ ያካተተ ነው ማለት ነው። በሁለተኛነት ደረጃ ደግሞ ምንጩ ያልታወቀ ሀብትን በተመለከተ የተካተተውን ስናይ
እዛ ላይ ሰላም ይቅርታ፣ ካሁን በፊት የነበሩት እነዚህን ወንጀሎች ሊከላከሉ ይችላሉ ተብለው የወጡ ህጎች እንደዚህ አይነት ክፍተት ካለባቸው ለማስፈጸም አስቸጋሪ ከሆኑ እነሱን ማስተካከል ነው የሚያስፈልገው ወይስ ሌላ አዲስ ህግ ማውጣት ነው የሚያስፈልገው ወይስ የኛው አዋጅ ታላሚ የሚያደርገው የሚከላከለው ወንጀል ይኖራል?
አዎ፣ እንዳልኩሽ የተለያዩ አዋጆችን የሚነካ ጉዳይ ነው። ስለዚህ እያንዳንዱን አዋጆች በህግ ማርቀቅ ስርዓት ውስጥ እያንዳንዱን አዋጆች አናሻሽልም። ምንድን ነው ክፍተታቸው ብለን አይተን አንድ ወጥ የሆነ ንብረት የማስመለስ የህግ ስርዓትን አካተን እነሱን እዛ ጋር ያሉትን ነገሮች መሻር ነው የሚሻለው በሚል እሳቤ የወሰድነው እንትን ነው። አዲስ አይደለም እንዳልነው የሚያጠናክርና አዲስ ደግሞ ኢኮኖሚያዊ ለህዝብም ኢኮኖሚያዊ ጥቅምን የሚያስገኝ ሆኖ ወጥነት ያለው ለሁሉም ወንጀሎች ተፈጻሚ የሚሆን የህግ ማዕቀፍ ለማርቀቅ ነው የተሞከረው። እንዲሁም የወንጀል ፍትህ ፖሊሲያችንንም ብናየው ወጥ የሆነ የሀብት ማስመለስ ህግ እንዲኖር ያስቀምጣል። ስለዚህ እነዚህን ህጎች አሁን እንዳልኩት ቢያንስ አምስት ህጎችን ጠቅሻለሁ። አምስቱን ህጎች እንደገና ከማሻሻል እነሱን ሽሮ አዲስ ህግ ከማውጣት ክፍተታቸውን አይቶ አንድ ወጥ የሆነ ለአሰራርም ምቹ የሆነ የሚተገብረው ሰውም በአንድ ቦታ አግኝቷቸው ምቹ በሆነ ሁኔታ ለአፈጻጸም በሚመች ሁኔታ እንዲተገበር በሚል እሳቤ ነው እንትን ያለው።
እንቀጥላለን። ከአፍታ በኋላ እንመለሳለን። ማይክ ችግር ስለ
አሪፍ ነው።
እረፍት ምናርግ።
በደንብ ነው የምታውቁት። ተመልሰናል። ወደ ተመልካቾች በመከታተል ላይ የምትገኙት የሰኞ ማለዳ የዳጉ ቀጥታ ስርጭት ውይይታችን ነው። ዛሬ የንብረት ማስመለስ ረቂቅ አዲሱ አዋጅ ላይ ውይይት እያደረግን ነው። እንግዲህ እንቀጥላለን። አቶ የዓለም ታሪክስ እንደው ከዓላማ ወይም ከአስፈላጊነቱ አንጻር ምን ይጨምሩልናል? የትኞቹንስ ንብረቶች ነው በዚህ አዋጅ በዚህ ሕግ መሰረት የሚወረሱት የሚለውን እስቲ።
እሺ፣ አመሰግናለሁ። ያው አብዛኛውን ሰላም አንስተዋለች። የመጀመሪያው እንግዲህ ማለት መጀመሪያ ከፖሊሲ አንጻር ነው። እንግዲህ ያው ህግ ከፖሊሲ ነው የሚመነጨው። ፖሊሲ 2003 ላይ ወጣ ነው፣ አዲስ አይደለም። 2003 ላይ የወጣ ፖሊሲ በፖሊሲው መሰረታዊ ሀሳቦች ክፍል 1 ላይ በግልጽ እንዳስቀመጠው በወንጀል የተገኘ ንብረትን ለማገድ፣ ለመያዝ፣ ለማስተዳደርና ለመውረስ የሚያስችል ራሱን የቻለ ወጥ ህግ መውጣት አለበት ይላል። እንግዲህ ይሄ ፖሊሲ ከወጣ በኋላ ከ10 ዓመት በላይ ሆኖታል እና አንደኛ ፖሊሲውን ተግባራዊ ለማድረግም ነው። ሁለተኛ ዓለም አቀፍ ስታንዳርዶች አሉ። እኛ ለምሳሌ የፈረምናቸው ስምምነቶች አሉ።
ፖሊሲው ተግባራዊ የሚሆንባቸው የተለያዩ ህጎች ግን ነበሩ። ቅድም ሰላም እንዳነሳችልን እና ምን ይለየዋል የሚለውን በደንብ ግልጽ ብናደርግ።
ወደ ዓለም አቀፍ ስምምነቶች የገባሁት ለዛ ነው እና እነዛ ዓለም አቀፍ ስምምነቶች አንደኛ ፖሊሲ ከወጣ በኋላ የወጡትም ህጎች ከዛ በፊትም የነበሩት የወንጀል ህጉን ጨምሮ ስታንዳርዱን የሚጠብቁ አልነበሩ። እርግጥ ነው መሰረታዊ አንዳንድ እንትኖች አሏቸው፣ ግን ለአፈጻጸም የሚከብዱ ደግሞ ዓለም አቀፍ development ኡን ጠብቆ የህጉን እድገት ጠብቆ የተስተካከለ ህግ አይደለም። ከዛ የወንጀል ስነ ስርዓት ሲጠቃለል የወንጀል ስነ ስርዓት እየወጣ ነው። የወንጀል ስነ ስርዓትና የማስረጃ ረቂቅ እየወጣ ነው። እነዚህ አሁን ሰብስበን የሀብት ማስመለስ ላይ ያካተትናቸውን እንዳለ ይሽራቸዋል። እና ስለዚህ የወንጀል ስነ ስርዓትና የማስረጃ ህግ ለምን አይተካቸውም የሚል ጥያቄ ሊነሳ ይችላል። አሁን የመጣውን የሀብት ማስመለስ አዋጅን ጨምሮ እዛ ላይም ከአርቃቂ ቡድኑ ጋር አብዛኞቹ ከፍትህ ሚኒስቴር ውጭ ያሉ ባለሙያዎች ናቸው፣ በጣም ልምድ ያላቸው ናቸው። ከነሱ ጋር የአርቃቂ ቡድኑ ተገናኝቶ ነበረ። እዛ ውስጥ ያለው በጣም አነስተኛ provision ነው። ዓለም አቀፍ ስታንዳርዶችን ጭራሽ ከነበረውም የሚቀንስ ነው። ሙሉ ትኩረቱን ያደረገው በዋናው የወንጀል ምርመራና ሂደት ላይ ስለሆነ ይሄ ትይዩ የሚባለውን የሀብት ምርመራ ወይም financial investigation የሚፈልገውን የሀብት ማስመለስን መሰረታዊ ነጥብ ብዙም ትኩረት አልሰጠውም ነበር። በዚህ ተግባብተናል ከአርቃቂው ጋር። ስለዚህ ምን የሚባል ሀሳብ መጣ? ራሱን የቻለ ህግ ቢወጣለት ይሻላል። አሁን ይሄ ህግ ባይወጣ እነዛ መሻራቸው አይቀርም። በስነ ስርዓት ህጉ ራሱ ይሽራቸዋል ሲጸድቅ። ስነ ስርዓት ህጉ በፓርላማ consultation ላይ ነው ያለው። ስለዚህ ያኛው የሚሽረው ከሆነ ይሄኛው ደግሞ ቶሎ በዚህ ተጠቃሎ ካልመጣ ራሱ የስነ ስርዓት ህጉ ደግሞ ማይሸፍነው ከሆነ የሀብት ማስመለስን ምን ሆነ ማለት ነው? ከአጠቃላይ የዓለም አቀፍ ግዴቶቻችን ዝቅ አልን ማለት ነው። አናሟላም። እሱን አለማሟላት በጣም consequence አለው። ይሄ ልክ እንደሚባለው ዓለም አቀፍ ህግ ለ international politics ኡ ፍጆታ የሚውል ነው የሚለውን ነገር አይሰራም። እዚህ ላይ በመሰረታዊነት ግምገማ አለ። Regional ተቋማት አሉ፣ ዓለም አቀፍ ተቋማት አሉ። ለምሳሌ እኛ የተካተትንበት የምስራቅና የደቡብ አፍሪካ የጸረ money laundering group ESAMLG ይባላል። East and South African Anti Money Laundering Group 2025 ላይ ኢትዮጵያ ትገመገማለች። አሁን መጀመሪያ የሚያዩት የህጎቹን ህግና ያንን ማስፈጸም የሚችሉ ተቋማት ተደራጅተዋል የሚል ነው። Technical compliance ይሉታል። ስለዚህ ለዓለም አቀፍ ስምምነቶቹ ዋና መሰረት የሚያደርጉት የ money laundering እና የ financing of terrorism እና financing of proliferation of weapon of mass destruction፣ በአጭር ቋንቋ በወንጀል የተገኘን ሀብት ህጋዊ አስመስሎ ማቅረብን፣ ሽብርተኝነትን በገንዘብ መርዳትን እና የጅምላ ጨራሽ መሳሪያዎችን ማምረትን ለመከላከል፣ እሱን ፋይናንስ ማድረግን ለመከላከል በዚህ ነው ማዕቀፉ እንዳለ በዚህ ላይ ነው ያለው። ስለዚህ በወንጀል የተገኘ ሀብትን ህጋዊ አስመስሎ ማቅረብን ለመከላከልና ለመቆጣጠር የሚወጣው አዋጅ ላይ ሀብት ማስመለስ የሚለው በደንብ ጎልቶ የሚመጣው የዛ ሰዓት ላይ ነው። በእርግጥ ከሁሉም ጋር ይሄዳል፣ ከሽብርተኝነት በገንዘብ መርዳትም ጋር ትይዩ ምርመራዎችን ተደርጎ የመጨረሻ ለወንጀል ግብዓት የሆኑ ከወንጀል የተገኙ ንብረቶችን፣ የተቀላቀሉ ንብረቶችን፣ እነዚህ ባልተገኙ ጊዜ ደግሞ correspondent value ወይም ተመጣጣኝ ዋጋቸውን ከየትኛውም ከተከሰሰው ሰው ወይም በወንጀል ጥፋተኛ ከተባለው ሰው፣ እንደ ሁኔታው ደግሞ በልዩ ሁኔታ ባሉ procedure ኦቹ ጥፋተኛ ባይባልም ሊወረስበት የሚገባው ሰው ተመጣጣኝ ንብረት በህጋዊ መንገድ ቢያገኘው መውረስ የሚቻልበትን ስታንዳርድ ማስቀመጥ አለባቸው ሀገራት ነው በግልጽ። ለምሳሌ የፈረምነው ኮንቬንሽን በተባበሩት መንግስታት የጸረ ሙስና ስምምነት አለ። 2000 ላይ ነው የወጣው። በእኛ 99 ላይ ፈርመናል። የተደራጁና ድንበር ተሻጋሪ ወንጀሎችን ለመከላከልና ለመቆጣጠር የወጣ የተባበሩት መንግስታት ስምምነት አለ። እሱንም በ1999 ፈርመናል፣ አጽድቀናል በአዋጃችን። አሁን የመጀመሪያውን የጸረ ሙስና ስምምነቱን በአዋጅ ቁጥር 544/1999፣ የዚህ የተደራጁና ድንበር ተሻጋሪ ወንጀሎችን ለመከላከል ለመቆጣጠር የወጣ ስምምነት ደግሞ በ526፣ አዋጅ ቁጥር 526/1999 አጽድቀናል። ስለዚህ እነዚህ አይነት ስምምነቶች ስናጸድቅ ደግሞ ህገ መንግስታችን የሀገሪቱ የህግ አካል ናቸው ነው የሚለው። አንቀጽ 9 ስለ ህገ መንግስት የበላይነት ሲደነግግ ንዑስ ቁጥር 4 ላይ ኢትዮጵያ የፈረመቻቸው ዓለም አቀፍ ስምምነቶች የሀገሪቱ የህግ አካል ናቸው ብሎ ነው የሚደነግገው። ስለዚህ እነዚህን ዓለም አቀፍ የህግ ስምምነቶች ደግሞ መሰረታዊ መብቶችን ባከበሩ መልኩ መፈጸም አለባቸው ብሎ እዛው በህገ መንግስቱ ምዕራፍ 3 አንቀጽ 13 ላይ በግልጽ ያስቀምጣል። ስለዚህ አፈጻጸሙ ዓለም አቀፍ ስታንዳርዱን የጠበቀ፣ የህግ አወጣጡም እንደዛው መሰረታዊ የሆኑ ዓለም አቀፍ ስምምነት ላይ የተቀመጡ ግዴታዎችን በሚያሟላ መልኩ መዘጋጀትም ስለነበረበት ነው። አሁን የነበሩት ቅድም ሰላም ያነሳቻቸው አዋጆች የማይመልሷቸው ጥያቄዎች አሉ። ለምሳሌ ጥፋተኝነት ሳይኖር መውረስ የሚለው ግልጽ አልነበረም። የጸረ ሙስና ልዩ የስነ ስርዓት አዋጅ ላይ አርቃቂዎቹንም ለማግኘት ሞክረን ነበረ። መጀመሪያ ጥናቱ እንደተጀመረ አካባቢ non conviction based የሚባለው ወይም ጥፋተኝነት ሳይኖር ንብረት ስለሚወረስበት ሂደት እንትኑ አልነበራቸው። ሙሉ ለሙሉ ወደ ፍትሐ ብሔር ነው divert ያደረገው። ለአፈጻጸም በጣም አስቸጋሪ ነበር። ከዛ ራሱን ስሙን ጠቅሶ ጥፋተኝነት ሳይኖር ንብረት ስለሚወረስበት ሁኔታ ይደነግግ የነበረው የ money laundering አዋጁ ነው። 780 አንቀጽ 35 ላይ አለ። እሱ ደግሞ ስነ ስርዓት የለውም። በሙስና ስነ ስርዓት ይፈጸማል ይላል። ሙስናው ደግሞ ለዚህ ስነ ስርዓት የለውም እና አዋጆቹ እርስ በርስም የተሟሉ አይደሉም። እንደው አናቦ ለማጣጣም እንኳን ይቅርና ለየብቻቸው ሰብስበንም እንደው እናጣጥማቸው ሲባል ያስቸግራል። ሊጣጣሙ የሚችሉባቸው ሊተገበሩ የሚችሉባቸው area ዎች ላይም ግልጽነት ስለሚኖር ችግር ስለሚኖር ፍርድ ቤት ላይ ሲሄድ ውጤታማ አይሆንም ጉዳዩ። በዚህ ምክንያት ሰዎች በወንጀል ያገኙትን ሀብት እየተጠቀሙት፣ ስለዚህ ለወንጀል ለመፈጸም እንደውም ክፍተቶችን እያወቁ በመጡ ቁጥር abuse የሚደረግ ህግ ሆነና ቁጭ ያለው መጨረሻ ላይ። ከዛ አሁን ዓለም አቀፍ ስታንዳርዶች ደግሞ በሌላ በኩል አሉብንና ይህንን ሁሉ ከፖሊሲም ከዓለም አቀፍ ስምምነቶችም በነባራዊ ሁኔታም ህጎቹ ያለባቸውን ክፍተቶች ከመሙላት አንጻር ነው።
መልካም። በኋላ ላይ ስንመጣ መሰረታዊ መብቶችን ባከበረ መልኩ የሚለው እንዴት ይተገበራል የሚለው እናየዋለን። ሰላም፣ ምናልባት ምን አይነት ንብረቶች ናቸው፣ የትኞቹ ናቸው በዚህ አዋጅ መሰረት በዚህ ህግ መሰረት የሚወረሱት የሚለውን ተመልሰን እናየዋለን። አንድ ደዋይ መስመር ላይ ያሉን። ሄሎ፣
እንዴት አረፈዳችሁ?
ጤና ይስጥልን። ማን እንበል?
መምህር ፍጹም ከቢሾፍቱ ወይም ደብረ ዘይት ከተማ።
መምህር ስለደወሉ እናመሰግናለን። ሀሳቦትን መቀጠል ይችላሉ። ቴሌቪዥን ካለ ያጥፉልን።
እኛም እናመሰግናለን። አንዴ ሰላም፣ ይቅርታ፣ ሀይሚ ይቅርታ።
መልካም።
አሁን አያስተጋባም ብዬ አሰብኩ።
እሺ ይቀጥሉ።
እሺ አመሰግናለሁ። ትንተናውን ልትሰጡ የመጣችሁ እንግዶች በጣም ጥሩ ነው። ከዚህ ቀደም ዓርብ ዕለት ነው ምናምን አንዲት ሴት ምናልባት ሰላም ላትሆኚ ትችያለሽ፣ አላወቅኩም፣ ግን በጣም እንግሊዝኛው በቃ 70-30 አድርጋው ለብዙ ሰው እንዲገባ አድርጋ ስተነትን የነበረችው ሰላም ትሁኚ አትሁኚ ግን እርግጠኛ አይደለሁም።
መምህር ድምጾት ጥራት የለውም። ቴሌቪዥኑ ካልጠፋ ይጥፋ ወይም ይንቀሳቀሱ።
አጥፍቼዋለሁ።
መልካም፣ እሺ፣ እየተንቀሳቀሱ ቢያወሩን።
እኔ ይሰማኛል። እኔ
እሺ፣ ቀጥሉ።
አሁን ይሰማል?
አዎ ይሰማል አሁን።
እሺ፣ አሁን ትንታኔው አንደኛ ትንሽ አልዘገየም። የመጀመሪያው ነው። ለምክንያቱም አሁን ውጭ ሀገር ዳያስፖራዎችን በተመለከተ ይህንን አዋጅ ለፖለቲካዊ ቅስቀሳቸው የተጠቀሙበት አሉ። ውዥንብር እየነዙ ያሉ አሉ። ዝም ብሎ ግራ እያጋቡ ህዝቡን ቤትህ ሊወረስ ነው፣ ንብረትህ ሊወረስ ነው እያሉ አሁን በተለያዩ ሚዲያዎች በተለይ በ YouTube channel ላይ በጣም በጣም ፖለቲካዊ አድርገውት በቃ እያጦዙት ነው። ስለዚህ አሁን እኔ በትኩረት ሰጥታችሁ በደንብ አድርጋችሁ እንድትተነትኑት የፈለኩት ዳያስፖራን በተመለከተ ይሄ አዋጅ የተለየ ለዳያስፖራው ላይ እንደመጣበት ተደርጎ ስለቀረበ እዛ ላይ ያለውን ሀሳብ በደንብ አድርጋችሁ ለዳያስፖራው እንዲገባ፣ ከፖለቲካዊ ጭቅጭቅ ወይም ደግሞ ከፖለቲካዊ ቅስቀሳ ነፃ እንዲሆን ለማድረግ ተንተን ብታደርጉት የመጀመሪያው ሀሳብ ነው። ሁለተኛ አሁን ራሱ ሃይማኖት አንቺን የጠየቅሽው ጥያቄ ላይ ነው። እሱንም ዘርዘር ብታደርጉት የሚወረሱት ንብረቶች ምንድን ናቸው? አሁን አንድ ጥሩ ነገር ሲነገር ሰምቻለሁ። Money laundering ወይም ደግሞ ህገወጥ ገንዘብን ህጋዊ ለማድረግ ጥረት የሚደረገው እሱ ላይ ምንድን ነው space ማለት በተለይ ትኩረት ተደርጎ የተሰራው ምንድን ነው? ወይም ደግሞ አዋጁ እንደዛ። ሶስተኛ ከዚህ ቀደም እነኚህ ሌቦቹ ወይም ደግሞ ዘራፊዎቹ 3 ዓመት 4 ዓመት ይታሰርና የሚቀጣውን ብር በጣም ያስቅ ነበረ። ከዛ ወጥቶ እንደገና ያው ሀብቱን ያስተዳድር ነበር። አሁን ከተፈረደበት በኋላ ሀብቱን የማንቀሳቀስ ሁኔታው አሁን ቅድም ሰላም ስትናገር ነበረ። የሚያስተዳድረው አካል specifically የሆነው እሱ ማን ነው? የሚያስተዳድረውን አካልም በዛው ብትገልጭልን ለማለት ነው። በተለይ ዳያስፖራው ላይ ትኩረት ብታደርጉ እና ትንሽ የማጥራት ነገር ብታደርጉ ደስ ይለኛል። ዘላለማዊ ክብር ለመከላከያ ሰራዊታችን፣ ኢትዮጵያ ለዘላለም ትኑር። አመሰግናለሁ።
በጣም እናመሰግናለን መምህር። መልካም ሰላም፣ እንቀጥላለን። የመምህርም ጥያቄ ነውና የትኞቹ ንብረቶች ናቸው የሚወረሱት የሚለውን አይተን ወደ ሌሎች ሀሳቦች።
እሺ፣ የሚወረሱት ንብረቶች ያው በግልጽ ተቀምጧል አዋጁ ላይ፣ ከትርጉም ጀምሮ በየ provision ኑ ላይ የተቀመጠ ነገር ነው። ራሱን ችሎም አንድ provision አለው የሚወረስ ንብረት ምን እንደሆነ። ቅድም እንዳነሳሁት ከማንኛውም የኢኮኖሚ ወንጀል የሚገኝ ንብረት ከሆነ ይወረሳል። እንዳልኩት ማንም ሰው ከወንጀል ድርጊት መጠቀም የለበትም የሚል መርህ ስለሆነ እየተከተልን ያለ ነው። በዚህ የንብረት ማስመለስ አዋጁ ማንኛውም ከወንጀል የተገኘ ድርጊት ንብረቱን እንወርሳለን ማለት ነው። ይህ ስንል የወንጀል ፍሬውን ያካትታል፣ ወይም ወንጀል ለመፈጸሚያነት የምንገለገለው ንብረት ካለ እሱንም ያካትታል። ከዛ ከወንጀል ፍሬው ደግሞ ከተገኘው ንብረት ደግሞ ትርፍ አስገኝቶ ከሆነ፣ በወንጀል በተገኘው ገንዘብ ስራም ተሰርቶ ቢሆን የተገኘ ትርፍ ካለ ትርፉን ጨምሮ የሚወረስ ይሆናል። አንዳንድ ጊዜ ደግሞ ተቀላቅሎ የሚገኝ ንብረት ይኖራል። ህጋዊና ህጋዊ ያልሆነው ተቀላቅሎ በሚገኝበት ጊዜ የሚወረስበት አግባብ ተቀምጧል አዋጅ ውስጥ ማለት ነው። ብዙ አይነት አሰራሮች አሉ ከዚህ ጋር በተገናኘ ሙሉውን የሚወርስ አለ፣ ከህጋዊ ጋር የተቀላቀለችዋን ብቻ የወንጀል ፍሬዋን ብቻ የሚወርስ አለ። እኛ ግን ካለን ከነባራዊ ሁኔታው አንጻር በመርህ ደረጃ የወንጀል ፍሬዋን ብቻ ይወሰዳል። ነገር ግን ለመጠቀሚያነት ህጋዊ ገንዘቡን ለመጠቀሚያነት ያዋለው ከሆነ እንዳልነው money laundering ውስጥ የሚወድቅ ነው። እሱን ለመደበቅ የተጠቀመበት ከሆነ ወይም ደግሞ substantial part ወይም ዋናው ክፍል የምንለው ከተሰረቀው ንብረት ወይም ከወንጀል ድርጊት የተገኘ ንብረት ከሆነ የምንወስድበትን አግባብ አስቀምጠናል። ቅድም እንዳነሳነው በጸረ ሙስና አዋጁም በተለያዩ ህጎች ላይ የተለያዩ አይነት የመውረስ የሚወረሱ ንብረቶችን በተለያየ መንገድ ነበር የሚያስቀምጠው። አሁን ግን ወጥ ሆኖ የወንጀል ፍሬ መጠቀሚያ የሆነውን ከዛ ትርፍ ከተገኘ ትርፉን እሱን በማናገኝ ጊዜ ደግሞ ተሰልቶ ተመጣጣኝ የሆነውን መጠን እንደምንወርስ ነው የሚያስቀምጠው ማለት ነው። ስለዚህ የሚወረሱ ንብረቶች በግልጽ እነዚህ ናቸው ማለት ነው። ስለዚህ አሁን ይሄንን ህግ ማስቀመጡ ምንድነው? በግልጽ የሚወረሱ ንብረቶች ተቀምጠዋል፣ ወጥ የሆነ ነው።
ለተወሰነው ሰው የተወሰነ አይነቱን ንብረት ብቻ ወስዶ መተው የለም፣ ለተወሰነ ሰው ደግሞ የተወሰነውን ብቻ የለም። ስለዚህ ሙሉ በሙሉ ወጥ በሆነ መልኩ ማንኛውም የኢኮኖሚ ወንጀል ተፈጽሞ ከተገኘ በዚህ አግባብ የሚወረስበትን አግባብ በግልጽ ተቀምጧል ማለት ነው።
መልካም። አቶ ያለም ታሪክ፣ እስቲ ወደ አፈጻጸሙ ስንሄድ አዋጁ ላይ እንደተቀመጠው በቅደም ተከተል የዘረዘራቸው ነገሮች አለ። የቅድመ ክስ ምርመራ አለ፣ የክስ ሂደቱ ራሱ አለ እና ምንድነው ከክስ በፊት የሚከተላቸው ስርዓቶች ምንድን ናቸው? ክሱስ እንዴት ነው የሚሆነው የሚለው እናያለን። አንድ ደዋይ አሉን። ሄሎ
ሄሎ፣ ጤና ይስጥልን።
ጤና ይስጥልን። ማን እንበል? ከየት ነው?
ስሜ እንኳን ይቆይ።
መልካም፣ ይቀጥሉ ሀሳቦትን።
በጣም ጥሩ ነው። እንትኑ በወንጀል የተገኘ ንብረት የማስመለስ ረቂቅ አዋጅ የሚል ይመስለኛል። ግን እዚህ slide ላይ ሳየው ግን የንብረት ማስመለስ ረቂቅ አዋጅ ነው የሚለውና እሱ የትኛውን ንብረት ነው የሚለው ለህብረተሰቡ በግልጽ ማብራሪያ ቢሰጡ። አዋጁ ላይ ምንድን ነው የሚለው? የንብረት ማስመለስ ረቂቅ አዋጅ ነው እያለ ያለ እዚህ ጋር። ወደ ዋናው ጥያቄ ስገባ በጣም ውስብስብና በህብረተሰቡን ለከፍተኛ ስጋት የሚጥል ነው ይሄ። በእንዲህ አይነት ህጋዊ ባልሆኑ የንብረት ማፍራት ሂደት ላይ ህዝባችን ለብዙ ዘመናት የቆየ ነው። በጣም ከትናንሽ ስራ፣ ትናንሽ ስራ የሚባለው አለ። አሁን ትናንሽ የሚመስሉ ግን ትላልቅ ገንዘብ የሚገኝባቸው ከትንሿ ከሊስትሮ ጀምሮ ማለት ነው። ህጋዊነት ሊያላብስ አይችልም። አንድ ሰው ሊስትሮ ብዙ ጊዜ እየሰራ ሀብት ያፈራና ህንፃ ሊገነባ ይችላል። ከዛ ወደ ማጣ ይሄ ንብረት በምንድን ነው የተገኘ ተብሎ ጥያቄ ቢመጣ ምንም አይነት በዚህ ግለሰብ ሰነድ አይኖረውም ማለት ነው፣ ቤቱን ከማፍራት ውጭ ማለት ነው። እንዲሁ ደግሞ ትላልቅ ህንፃዎች መሬት አየር በአየር እየተሸጡ መሬት እየተዘረፈ የተሰሩ ህንፃዎች እንዳሉ ይታወቃል። ብዙ ጊዜ ስናነሳው ነበር ይህንን ማለት ነው። እና ሌብነትን ማስቀረት የሚቻለው ያንን ንብረት የእሱ እንዳይሆን አድርጎ መውሰድ የተቻለ ጊዜ እንደሆነ ሀሳብ ስንሰጥ ነበረ፣ ብዙ ዓመት ማለት ነው። እና አሁን ባለሙያዎችም ሲገልጹ እንደነበረ አስቸጋሪ ሆኖ የቆየውም ይሄ ነው። እና ህጎች ደግሞ በተበጣጠሰ እርስ በርሳቸው በሚጋጩ ሁኔታ የነበሩትን የተጠቃለለው አድርጎ ወደ ስታንዳርድ አምጥቶ ህጋዊነት የተላበሰ ስርዓት ለመፍጠር ትክክል እንደሆነ አምናለሁ። ነገር ግን በጣም የበርካታ ሰዎች ሀብት ስንመለከት ከግብር የተሰወረ፣ ከጎዳና ንግድ፣ ከኮንትሮባንድ፣ ከተለያዩ ህጋዊነት ሊያላብሱ የሚችሉ የህግ ሽፋን የሌላቸው ናቸው አብዛኞቹ ሀብቶች ማለት ነው። እና እነዚህ ሁሉ ሀብቶች ተወራሽ ናቸው እኔ ስመለከታቸው። ምክንያቱም ማስረጃ አምጣ፣ ይህ ንብረት ህገወጥ ነው ተብሎ ነው እንዴት ነው እስኪ የሚጠየቀው? አሁን ይህን ቤት እንዴት አፈራው ሲባል አንድ ግለሰብ የ50 ብር ደሞዝ ጀምሮ ቤት የሰራል፣ ከ50 ብር ደሞዝ ማለት ነው። እና እንደገና ሌዛ ውስጥ ገብተን እንዴት እንደምናጣራው እኔ በጣም ነው ግራ የገባኝ። እና የትኞቹ ላይ የተመሰረቱ ናቸው የሚለው ቢታወቁ በግልጽ ለህብረተሰቡ ደህንነትና ሰላም ይሰጣል። ከዚህ ውጭ አካሄድ ዝም ብሎ እንዲሁ ለህብረተሰቡ አሁን ሚዲያ ላይ ወጥተው ሙያተኞች ድፍን ባለ ሁኔታ በሚመስል አሁን እየተገለጸ ያለ እና ግልጽ የሆነ ማብራሪያ እጠብቃለሁ።
መልካም።
አሁን ከተናገርኩት ሰዓት ጀምሮ ማለት ነው። የትኞቹ ሀብት ላይ ከመቼ ዓመተ ምህረት እስከ መቼ ድረስ የተገኙት ናቸው። እነዚህንም እንደ ወደኋላ ሄዶ የዛሬ 30፣ 40፣ 60 ዓመት ቫት የወጣው መቼ ነው? ከዛ በፊት እንኳን የታክስ ሰነዶች ባልነበሩበት ዝም ብሎ በልማድ እና ዝም ብሎ በዘፈቀደ በሚኖርበት አይነት ሀብት የተፈራን ነገር እናም ከዛ እየተወረሰ የመጣ ዝም ብሎ ውርሱም እኮ ህጋዊነት ባልተላበሰ አይነት ሁኔታ ሀብት የተፈራበት አለ። እንደዚህ በዚህ ስታንዳርድ አስተላልፌልሃለሁ አውርሻለሁ በማይባል ሁኔታ የተወረሱ ንብረቶች አሉና የትኛው የትኛው ላይ እንደሆነ ማብራሪያ ቢሰጡ ለህዝባችን ደስ ይለኛል።
መልካም።
አመሰግናለሁ።
በጣም እናመሰግናለን ደዋያችን። መልካም ሰላም፣ እንቀጥላለን። ምናልባት ደዋያችን ስያሜውንም ጭምር clear እንዲሆን ፈልገዋል። ስያሜው ግን ንብረት ማስመለስ ረቂቅ አዋጅ ነው የሚለውና ምን አይነት ንብረት የሚለው ውስጥ ላይ ነው የተዘረዘረው። እዛ ላይ ሀሳብ ካለች ጨምሪና ወደሚቀጥል።
ንብረት ማስመለስ የሚለው ያው ትርጉም ክፍል ውስጥ የተካተተ ስለሆነ ነው። ንብረት ማስመለስ ማለት ከማንኛውም የወንጀል ድርጊት የተገኘ ንብረት ከማጥናት ጀምሮ ማጥናት፣ መለየት፣ ማገድ፣ ማስተዳደር፣ መያዝ ብሎ በግልጽ እንትን ይለዋል እና በሕግ ማርቀቅ መርህ መሰረት አንድ እንትን የሚይዘውን ነገር በርዕስ ያስቀምጣል ማለት ነው። እና ይሄ ከማርቀቅ አንጻር ነው እንጂ ይሄ ግልጽነት የሚጎለው ነገር ከሆነና ግር የሚያስብል ከሆነ ማስተካከል የሚቻል መሆኑ እንዳለ ሆኖ ግን ንብረት ማስመለስ ስንል ከውስጥ እንትኑ ላይ define ስለተደረገ በዛ እንትን መሰረት ከወንጀል ድርጊት የተገኘ መሆኑ ግልጽ ነው። በዛ መሰረት ነው እኛ የተረዳነው። እንደ ባለሙያ እኛ ተረድተነው ለሌላው ሰው ግን በደንብ እንትን የማይል ከሆነ የምናየው ይሆናል። እሱ እንትን አይሆንም፣ ግን ከዚህ አንጻር ነው።
መልካም። ለአቶ አለም ታሪክ ያነሳሁት ጥያቄ ነበረ። ደዋያችን ከመግባታቸው በፊት የሚከተላቸው የቅድመ ክስና የክስ ሂደቶች ምንድን ናቸው? ቅድመ ክስ ምርመራ ስንል የሚለውን እኔ
እሺ፣ ወደዛ ከመሄዳችን በፊት ሰላም ያነሳችው ላይ ነገር ልበልበት፣ ተነጋግረንበት ነበረ። በወንጀል የተገኘ ሀብት ማስመለስ፣ በወንጀል የተገኘ ንብረት ማስመለስ ይሁን ንብረት ማስመለስ ይሁን ምንጩ ያልታወቀ ሀብት ወንጀል መነሻው ወደሚሄድበት ወደዚህ ነጥብ ስለሚወስድ ነው።
ንብረት ሲባል ጠቅላላ
ወንጀል ጥርጣሬ፣ ምክንያታዊ የወንጀል ጥርጣሬ መኖርን ከግምት ያስገባል እንጂ ኃላፊነት የሚወስደው የፍትሐ ብሔር ኃላፊነት ነው ያለበት። ስለዚህ ሁሉም በወንጀል አይደለም ማለት ነው። በወንጀል ያልሆነ መነሻ ምክንያቱ ምክንያታዊ ወንጀል ጥርጣሬ ተብሎ ግን ያንንም ባካተተ መልኩ እስኪሆን በወንጀል ካልነው ያን exclude ያደርገዋል። ስለዚህ ይህ ምንጩ ያልታወቀ ሀብት የሚለው የፍትሐ ብሔር ኃላፊነት እየጣለ ስለሆነ ይህንን ባካተተ መልኩ በጠቅላላው ንብረት
ነገር በደንብ ተመልሰን ፍትሐ ብሔር ወንጀል የሚለውም ነገር በደንብ clear መደረግ ስላለበት ከአፍታ ቆይታ በኋላ እንመለሳለን። ውድ ተመልካቾች አሁንም አብራችሁን ቆዩ። መልካም ጊዜ ይሁንላችሁ። ውድ ተመልካቾቻችን በመከታተል ላይ የምትገኙት ከኢቲቪ በቀጥታ ወደ እናንተ የሚደርሰውን የዳጉ ቀጥታ ስርጭት ውይይታችን ነው። ዛሬ በዳጉ ውይይታችን የንብረት ማስመለስ ረቂቅ አዋጅ ላይ ውይይት እያደረግን እንገኛለን። ሁለት እንግዶች እዚህ ስቱዲዮ ጋብዣለሁ። እንግዶቼ ሰላም አማና የዓለም ታሪክ ሽመልስ ይባላሉ። ከፍትህ ሚኒስቴር ጉዳዩ የሚመለከታቸው ከፍተኛ ባለሙያዎች ናቸው። አሁንም አብራችሁ እንድትቆዩ በድጋሚ ጋብዛለሁኝ። አቶ የዓለም ታሪክ ወደ አነሳነው ሀሳብ ነው የምመልሶት። ቅድመ ክስ ምርመራ እንደው በዚህ ረቂቅ ውስጥ ብዙ ግልጽ መሆን ያለባቸው ጉዳዮች ያሉ ይመስለኛል። ምንጩ ያልታወቀ ሀብት ወይም በወንጀል የተገኘ የሚባሉም ነገሮች አሉና ሁለቱስ ነገሮች ምንድን ናቸው? ለየቅል ናቸው ወይስ የሚለውንም ነገር ብናየው።
ያ አመሰግናለሁ። አይ ይለያያሉ። በመሰረቱ ምንጩ ያልታወቀ ሀብት የሚለው ለብቻው ሌላ ዓላማ ያለው ነው። በአንድ ለአፈጻጸም እንዲመች ተብሎ በአንድ እንግዲህ እዛ ጋር ቅድም ያነሳናቸው የተበጣጠሱትን አዋጆች ያለውን ክፍተት ለመሙላት እያመጣን ደግሞ እዚህ ጋር አተገባበሩም ቢሆን በዚህኛው አዋጅ ስለሆነ እንደው ምንጩ ያልታወቀ ሀብት ብለን ሌላ አዋጅ እንኳን ብናወጣ አፈጻጸሙ በዚህ አዋጅ ነው የሚሆነው። ማገድ፣ መያዝ፣ መውረስ፣ መመርመር ምናምን የሚሉት ነገሮች እንዳለ እስከ መውረስና ዓለም አቀፍ ትብብር ድረስ ሄዱትን ግን ከዛ ዓላማ ከዛ technical view አንጻር መጥተው አንድ ላይ ሆነዋል። Target ያደረጉትና አሰራራቸውም ግን በተወሰነ መልኩ ይለያያል። አሁን ምንጩ ያልታወቀ ሀብት መነሻው ምክንያታዊ የሆነ የወንጀል ጥርጣሬ መኖር አለበት። አሁን ቅድም እንደተነሳው ዝም ብሎ የምታየውን ሰው እንዴት ይህን ህንጻ ሰራክ ምናምን ተብሎ ተይዞ ናስቲ የሚባል አይደለም። Economic የሆኑ ወንጀሎች ላይ ይሄ ሀብት ለማካበት ተብሎ የሚሰሩ ወንጀሎች፣ ጥቅም ለማግኘት ተብሎ የሚሰሩት ወንጀሎች ላይ እንደተሳተፈ ምክንያታዊ ጥርጣሬ መኖር ምክንያቱ መነሻው እሱ ነው። እሱ በሌለበት ስለዚህ filter አንደኛው ይሄኛው እንግዲህ safeguard mechanism ከምንላቸው በአዋጁ ላይ ምንድን ነው የጥበቃ እንትኖች ብለን ካስቀመጥናቸው አንደኛው ይሄኛው ነው። መነሻውም እዛ ላይ ያጠነጠነ ነው። ምክንያታዊ የሆነ የወንጀል ጥርጣሬ መኖር አለበት አንድን ሰው በዚህ ሂደት ውስጥ ለማስገባትና ምንጩ ያልታወቀ ሀብት ምርመራ።
ምክንያታዊ ስንል ምናልባት ረቂቅ አዋጁ ክፍል 2 ስር ምንጩ ያልታወቀ የንብረት የቅድመ ክስ ስርዓት በሚለው ስር ጠቅላይ አቃቢ ሕግ ምንጩ ያልታወቀ ነው ብሎ የጠረጠረውን ይላል። በምንድን ነው ምክንያታዊ ብለናል? እና ምክንያታዊ ስንል በምን ምክንያት ነው ሊጠረጥር የሚችለው? መነሻ ነገሮች ምንድን ናቸው?
ምክንያታዊ ወንጀል ጥርጣሬ የሚለው እንግዲህ በጣም እድሜ ጠገብ የሆነ በወንጀል ስነስርዓት ውስጥ የታወቀ ሀሳብ ነው። የወንጀል ስነስርዓታችን አሁን በስራ ላይ ያለው የወንጀል ስነስርዓታችን ላይ አለ።
ልክ አሁን ወንጀል ምርመራ የምንጀምርበትን መነሻዎች ቀደም ባለውም ጊዜ ከግምት ያስገባ ነው። አዲስ ነገር ይዞ አልመጣም። ስለዚህ አንድ ሰው ሪፖርት ሊቀርብ ይችላል፣ ወንጀል ምርመራ እንዲጀመርበት ሊጀመርበት ይችላል። ከዛ አሁን ለምሳሌ እንደዚህ አይነት ወንጀሎች መሰረታዊ እንትናቸው ምንድነው? በደም ፍላት የሚፈጸሙ or ለ passion የሚፈጸሙ or spontaneous በሆነ እንትን ውስጥ የሚፈጸሙ አይደሉም። ድንገተኛ በሆነ እንትን ውስጥ የሚፈጸሙ አይደለም። ከዛ ሲያልፍ ምስኪኖች የሚፈጽሟቸው ወንጀሎችም አይደሉም። Economic benefit ለማግኘት የሚሰሩት ወንጀሎች ይሄ እንግዲህ ስለ ተራ ስርቆት ምናምን ምናምን እንትን እያልኩ አይደለም። ይሄ ቅጽበታዊ የሆኑ ጥቅምን ለማግኘት ምናምን ሳይሆን እሱን target ለማድረግ የመጣ አይደለም። ይሄ ሲጀመር እና ኢኮኖሚው ላይ ተጽዕኖ እየፈጠሩ ያሉ፣ ሀብት ከሀገር በህገወጥ መንገድ እየሸሸ መልሶ ደግሞ ለህገወጥ ዓላማ ወደ ሀገር ውስጥ በሌላ መንገድ እንዲገባ invest እንዲደረግ፣ ሀብት ለማሸሽ ስልቶችን ለመቀየስ invest እንዳይደረግ እሱን target ከማድረግ አንጻር ነው። ከዓለም አቀፍ ግዴታም ተገዢ ከመሆን አንጻር ከዛ አንጻር ነው እንጂ ጥቃቅን የሚባሉ ይሄ ቅጽበታዊ የሆኑ ህገወጥ ጥቅሞችን ለማግኘት የሚደረጉ አይነት ወንጀሎች ላይ ትኩረት አያደርግም። ስለዚህ መነሻው ምክንያታዊ ጥርጣሬ እንደ ማንኛውም የወንጀል ምርመራ ሲጀመርበት በተለያየ መነሻ ምርመራ ሊጀመር ይችላል፣ እንደነበረው ማለት ነው። አዲስ ነገር ይዞ አልመጣም። Economic benefit የሚያስገኙ ወንጀል ውስጥ ግን የሚሳተፍ ከሆነ፣ ለዛ መነሻ ነገሮች ካሉ የዛ ሰዓት ነው ምንድን ያለው ሀብት ተብሎ። ይሄ አዲስ ያመጣ ነውም አይደለም። አሁን South Africa እንደዛ ነው የሚደረገው። POCA የሚሉት አዋጅ አላቸው። Prevention of Organized Crime Act ነው። እሱ አዋጅ በመረቀቅ ሂደት ላይ ያለ ከዚህ የባሰ ፓርላማ ድረስ በጣም ምንድነው አፓርታይድ ድጋሚ እየመጣ ነው የሚል፣ አፓርታይድን በህግ ለማጽናት የመጣ draconian code ነው፣ አደገኛ ነው፣ በ South Africa ማህበረሰብ ላይ ያነጣጠረ ነው፣ ሌላ ምናምን የሚል ነበረው አለ። ጎግል ቢደረግ የሚገኝ ነው እንዳለ። So 98 ላይ የሆነ አዋጅ አወጡ POCA የሚል፣ እሱ አልሰራም። Technical limitation ነበረው ልክ እኛ እንዳየነው። ድጋሚ 2000 ላይ ይዘውት ወጡ። በዛ መሰረት economic benefit ለማግኘት የሚያስችሉ ወንጀሎች ላይ የለዩዋቸዋሉ። እኛም list አድርገናቸዋል በዚህ አዋጅ ላይ። ዓለም አቀፍ ስታንዳርድም አለ። FATF የሚባለው የ Financial Action Task Force global platform ነው፣ ፎረም ነው። ስለዚህ እሱ የሚያስቀምጣቸው አስገዳጅ ምክር ሀሳቦች አሉ። ወደ 200 ሀገሮች obey የሚያደርጉት ነው። ይሄ ማለት የግድ በቃ ጤነኛ jurisdiction ለመመስረት አለኝ ለማለት ወይንም ከኢንቨስትመንትም ከየትኛውም ዓለም አቀፍ ግንኙነትም ከ domestic ም ከሆነ የሀብት ፍሰት ጋር ጤነኛ መሆኑን ለማረጋገጥ መለኪያዎች አሉት። እነዚህ መለኪያዎች በየጊዜው የሚያወጣ ነው። ቅድም ያነሳኋቸው እኛ በምስራቅና ደቡብ አፍሪካ 21 አባል ሀገራት ያሉት ኢትዮጵያ ትልቅ contribution የምታደርግበት ምናምን ነው። በዛ ውስጥ ማዕቀፍ ውስጥ የሚሄዱ ናቸው። እነዚህ ስታንዳርዶች ያስቀመጧቸውን ከማሟላት አንጻር ከግምት ገብቶ የወጣ ነው። አዲስ ነገር አይደለም። ስለዚህ መነሻው ምክንያታዊ የወንጀል ጥርጣሬ ለዚህኛው ነው፣ ለምንጩ ላልታወቀ ሀብት ነው። ያማ already በወንጀል የተገኘ ሀብት ማስመለስ ስለሆነ የወንጀል ክስ ቀርቦ ጥፋተኛ ተብሎ ጥፋተኛ የማይባልባቸው ኤክሰፕሽኖች አሉ። እነሱን አስቀምጠናል። Exhaustive ናቸው። እንትን አይደለም ማለት ያበቃለት ዝርዝር ሀሳብ ነው እዛ ላይ። ከዛ ውጪ ጥፋተኛ ባልተባለበት ሌላ ሀሳብ አምጥተን ልንሄድበት አንችልም። የታወቁ ዝርዝር ነጥቦች አሉት በዛ ላይ። ለምሳሌ በወንጀል የተከሰሰ ሰው ሊሞት ይችላል በክርክር ሂደት፣ ግን ትልቅ ሀብት አፍርቶ ሊሆን ይችላል። ሰው ማን ሊወስደው ነው? ወራሾች ሊወስዱት ነው። ስለዚህ በወንጀል የተገኘን ሀብት ማንም ሰው ሊጠቀም አይችልም የሚለውን መርህ ተግባራዊ ለማድረግ የግድ ከሞተ non conviction የሚባለው ወይንም ጥፋተኝነት ሳይኖር ንብረትን ስለመውረስ ሂደት ወራሾቹ አይ ጥቅም አለን ህጋዊ ነው ንብረቱ ካሉ ይገቡበታል። ስለዚህ ከመብት አከባበር አንጻር ጥቅም አለኝ መብት አለኝ የሚል ሰው ስነ ስርዓቱ ላይ እንዲካተት ይፈቅዳል። የ fair trial right ን ያከበረ ነው። ማንኛውም ሰው ሊገባ ይችላል። Probably ላይኖር የሚችለው የትኛው ጋር ነው? በወንጀል ችሎት ክስ ቀርቦበት በሂደት እያለ የጠፋ ሰው፣ ለምሳሌ የዋስትና ግዴታ ተሰጥቶ የዋስትና መብት ተፈቅዶለት ግዴታውን ሳይወጣ ችሎት መቅረብ ያልቻለ ሰው ግን በሌለበት ነው ሊታይ የሚችለው የንብረት ውርሱ። ምክንያቱም በዛኛው ችሎት ጠፍቷል ተብሎ በዚህኛው ችሎት ደግሞ መጥቶ ሊከራከር አይችልም። የህግ የበላይነትን በጣም ነው እንትን የሚለው ሀሳቡን ውድቅ የሚያደርገውና የህግ የበላይነትን ከማስከበር አንጻር እዚህኛው ላይ ብቻ ያለው። ከዛ ውጭ ብዙ technical limitation ኖች ያሏቸው በምክረ ሀሳብ እና ሀገራት በዚህ የፋትፍ ስታንዳርድን ተግባራዊ በማድረግ ሂደት ያጋጠሟቸውን ችግሮች የፈቱባቸውን ሂደቶች ከግምት በማስገባት ያንን አምጥቶ የሀገራት የተሻለ የአፈጻጸም ልምድ ብሎ ያጋራል ፋትፍ። እና ከዛ ተነስተንም ነው እነዛ list ኦች ያስቀመጥናቸውና በራሳችን መንገድ ያመጣናቸው አይደሉም። ከነዚህ ስታንዳርዶች መነሻነት ያስገባናቸው ናቸው።
መልካም፣ እንቀጥላለን። አንድ ስልክ እናስተናግድና ሄሎ።
ሄሎ፣ ጤና ይስጥልኝ ሀይሚ።
ጤና ይስጥልን። ማን እንበል?
ማርታ ከአዲስ አበባ።
ማርታ፣ ስለደወሉ እናመሰግናለን። ሀሳቦትን መቀጠል ይችላሉ።
እንግዲህ በቅድሚያ ለአንቺም ለጣቢያውም ለእንግዶችሽም ክብረት ይስጥልኝ ማለት እወዳለሁ። በመቀጠል እንግዲህ በተነሳው ሀሳብ ላይ ንብረት ማስመለስ ረቂቅ አዋጅ የሚለው እንግዲህ ሰሞኑን መነጋገሪያ አጀንዳ ሆኗል በማህበረሰቡም ዘንድ። እንግዲህ አንድ አዋጅ ሲወጣ ተፈጻሚነቱ ለማህበረሰቡ ስለሆነ እንግዲህ ይህንን ሕግ ሲወጣ ተደራሽ ማድረግ መቼም ይገባል እላለሁኝ። እንግዲህ ሰሞኑን ውዥንብር ነው የለቀቀው በማህበረሰቡ ዘንድ። ምክንያቱም የሰራኸው ሀብት፣ የሰራኸው ቤትህ፣ ያፈራኸው ንብረትህ ሊወረስብህ ነው። ደረሰኝ አንተ አታስቀምጥም። ከ10 ዓመት በኋላ ተኪዶ የሚጣራና የሚወረስ ነገር አለ በማለት፣ ምክንያቱም ማህበረሰባችን ሰነድ ሰንዶ የማስቀመጥ ልምዱም ወደኋላ እንግዲህ የሚታወቅ ጉዳይ ነው። ይህንን ከማጥራት አኳያ እናንተ ምን የሄዳችሁበት ርቀት አለ? ምክንያቱም አንድ አዋጅ ሲወጣ ተፈጻሚነቱ ለማህበረሰቡ ነው። አሉ ወደ ማህበረሰቡ ከማህበረሰቡ ጋር ቀጥተኛ ግንኙነት ያላቸው ቀበሌ ማህበራት አሉ፣ ሲቪክስ ማህበራት አሉ፣ እድሩ፣ የተለያዩ እንትኖች አሉ። ይህንን ፖሊሲ ሲወጣ እነዛ ባለድርሻ አካላት ቢወያዩበትና ማህበረሰቡ ቀጥተኛ የሆነ ግንዛቤ ቢፈጠርለት በማህበራዊ ድህረ ገጽ ለማጯጯህ የሚፈልጉ እንትኖችን አፍ ማስያዝ ይቻል ነበረ። ይህ ጉዳይ እንግዲህ በሀገራችን እናውቃለን። በአንድ ጀንበር ሚሊዮነር የሆኑ ሰዎችን የምናውቅበት፣ ከመንግስት ጋር ተገዳዳሪ የሆኑ ጡንቻቸውን ያፈረጠሙ ሰዎች ባሉበት ሀገር ይህ አዋጅ መውጣቱ ትክክለኛ ነው። ግን ተፈጻሚነቱ ድሃውን የማህበረሰብ ክፍል ሀብት ንብረቱን በላቡ በጥረቱ ያፈራው ማህበረሰብ ይሄ አንተን አይመለከትህም የሚል አለ አይደለ ማረጋጊያ ሊሰጠው ይገባል። ምክንያቱም አሁን ይህንን ህግ ሊያስፈጽሙ ወደ ታች አካላት የሚወርዱ አካላት እንግዲህ ምን ያህል ለእውነትና ለፍትህ የቆሙ ናቸው። ምክንያቱም የአይን ቀለም አላማረኝም ብሎ እኮ ብዙ ነገሮች ሊደረጉ ይችላሉ። ይህንን ተጠያቂነት ከማምጣት አኳያስ እናንተ እንግዲህ እንደምታውቁት በአረብ ሀገር ያሉ እህቶቻችን እንግዲህ ያላቸውን ጥሪት በሰው ቤት ጉልበታቸውን እድሜያቸውን እንትን ብለው ያፈሩት ሀብት ይኖራል። እንግዲህ የዲያስፖራው ማህበረሰብም እንደዚሁ። ስለዚህ በእነዚህ ሁለቱ አካላት ላይ የጠራ ነገር ቢቀመጥ፣ ሌላው ደግሞ በሀገራችን ደግሞ በላብ በወዛቸው ሰርተው ነግደው ያፈሩ ሰዎች ደግሞ በእንዴት ሁኔታ ነው የሚለየው? ቀደም ሲል እንደምናውቀው ኮንትሮባንድ በተለያየ መልክ ይገባል። ባለስልጣናት ደግሞ እኮ ኮንቴነር እኮ ይለፍ ተብሎ ማስፈራሪያ እየተደረገ የኬላ ጠባቂዎች እኮ የሚያስገቡበት ሁኔታ ነበረ። ይህ ከህዝቡ የተሰወረ ነገር አይደለም። እንግዲህ የሚታወቅ ነገር ትልልቆቹ እንትኖች እያሉ ትንንሾቹን መንካት አይሆንም ወይ? ይህንንስ የምታጠሩበት የህግ ሂደት አለ ወይ? እንደገና ደግሞ ይህንን አዋጅ አንደኛ በ mainstream media አሁን እንደ ፋና ሌሎች በሬዲዮም ተደራሽ እንዲደረግ ምን እየሰራችሁ ነው? ማህበረሰቡን ከማረጋጋት አኳያ የሚለውንም ጥያቄ ለመጠየቅ ነው። ክብረት ይስጥልኝ። ትክክለኛ ነገር ከተሰራ አገራችን እፎይ የምትልበት፣ ጥቂት በላተኞችና ብዙሃን ድሆች የማይኖሩበት ፍትሐዊ የሀብት ክፍፍል ይኖራል ብዬ አምናለሁ። ክብረት ይስጥልኝ። በተነሳው ሀሳብ ላይ መልካም ውሎ።
ማርታ፣ የሁል ጊዜ ደዋያችን ከልብ እናመሰግናለን ስለ ሀሳቦት። ተመሳሳይ ነገሮች እየተነሱ ስለሆነ ምናልባት የማርታን ሀሳብ ሰተንበት ብንሄድ ደስ ይለኛል። ሰላም፣ አንደኛ ለሰው ያለው ፋይዳ ምንድን ነው የሚለው clear መደረግ ያለበትና ግልጽነት ተፈጥሮበታል። የሰው ውስጥ ስጋት እየፈጠረ ስለሆነ ለፍቶ ሀብት ንብረት ያፈራ ሰው ይወረስብኛል የሚል ስጋት ውስጥ መግባት አልነበረበትም። በሌላ በኩል ደግሞ ከዲያስፖራ ጋር ተገናኝቶ ምናልባት ገንዘቡ የሚመጣበት መንገድ ህገወጥ ሊሆን ይችላል። ዶላርን በህጋዊ መንገድ ሳይሆን በ black ማስገባት ህገወጥ እንደሆነ ይታወቃል። ግን ደግሞ አገር ውስጥ ንብረት አፍርተው ንብረታቸው ታክስ እየተደረገበት ግብር እየከፈሉ ከሆነ እነሱ ውስጥ እጣ ፋንታ ምንድን ነው የሚሆነው የሚለውን አብረን እንስት።
እሺ፣ አመሰግናለሁ። መጀመሪያ ምንጩ ያልታወቀ ንብረትን ስንሰራ የነበረውን background ጀምሬ ባወራው ደስ ይለኛል። ምንድነው ይሄንን ምንጩ ያልታወቀ ንብረትን በሚመለከት አዋጅ ውስጥ ስናካትት በቅድሚያ የብዙ ሀገራትን ልምድ አይተናል። ብዙ ሀገራት የወንጀል ተጠያቂነትና የፍትሐ ብሔር ተጠያቂነት አድርገው በህጎቻቸው ውስጥ አካተውታል። እኛም አዲስ እንትን አይደለም። ከዚህ በፊት በአዋጅ ቁጥር 657 2002 ላይ የነበረ ጉዳይ ነው። ምንጩ ያልታወቀ በማንኛውም ሰው በማንኛውም ሰው ላይ ምንጩ ያልታወቀ ንብረት ሲኖር እንደሚወረስ፣ ንብረቱ እንደሚወረስ plus የወንጀል ተጠያቂነት even ያለው ሆኖ የተካተተ ነበረ። ግን በጊዜው በነበረው የምርመራ አቅም ማነስ የእያንዳንዱን ሰው ንብረት መርምሮ ደግሞ ውሳኔ ማሰጠት ስላልተቻለ አዋጅ ቁጥር 780 ማለት ይሄ አሁን ያልኩትን አዋጅ ቁጥር 657ን የሚሽረው አዋጅ ሲመጣ ቀሪ አድርጎታል። ይሄ ቀሪ ሲደረግ በ legal system ኣችን ውስጥ ያለው ምንድን ነው? በመንግስት ሰራተኞች ላይና ህዝባዊ ድርጅት በምንላቸው ላይ በሙስና ወንጀሎች አዋጁ ላይ የተቀመጠው ማለት ነው። በእነሱ ላይ የወንጀል ተጠያቂነትን የሚያስመጣ ምንጩ ያልታወቀ ንብረት ሲኖራቸው በወንጀል የሚጠየቁበት አግባብ አለ። ስለዚህ አሁን ይሄንን እነሱን ብቻ ጠይቀን ሌላውን ዝም የምንል ከሆነ ምን አይነት ክፍተት ወይም ማህበረሰቡ ላይ ምን አይነት ክፍተት እየፈጠረ መጣ? እነዚህ በማይጠየቁት ሰዎች ስም ሀብት እየተቀመጠ ንብረት እየካበተ አገሪቱ ማግኘት ያለባትን ሳታገኝ ማህበረሰቡ ተጠቃሚ ሳይሆን የሚቀርበት አግባብ ተገኘ ማለት ነው። ስለዚህ የሌሎችን ሀገራት ልምድ ስናይ እንዳልኩሽ ወንጀል አለ፣ ሲቪል አለ፣ የወንጀል ተጠያቂነት፣ የፍትሐ ብሔር ተጠያቂነት አለ። ስለዚህ እኛ ምን ልናደርግ እንትናል ያለንን ነባራዊ ሁኔታ በማየት፣ የምርመራ ስርዓታችንን በማየት፣ ምን ያህል ተአማኒነት ያለው ስርዓት ነው ያለው የሚለውን በመገምገም ምን ልንወስድ እንትናለን qualified civil የሚሉትን ማለት ነው። Qualified civil ማለት ምንድን ነው? የህጋዊ ገቢና ያለው ንብረት ካለመመጣጠን ባለፈ ቅድም የዓለም ታሪክ ሲያነሳው እንደነበረ ምክንያታዊ የሆነ የወንጀል ጥርጣሬ አቃቤ ሕግ አንድ ሰው ላይ ሲያቀርብ ዝም ብሎ ደስ ስላላለኝ ይሄ ሰውዬ ብሎ አይደለም የሚያቀርበው። ይሄንን ነገር ከሆነ ወንጀል ጋር፣ ከእንደዚህ አይነት ወንጀል ጋር ግንኙነት አለው የሚለው ለፍርድ ቤት በሚያሳምን መልኩ ምክንያታዊ የሆነ በወንጀል ስታንዳርድ ባይሆንም የሚያስረዳው ግን ግንኙነት እንዳለው ማሳየት አለበት ማለት ነው። አለበለዚያ ዝም ብሎ ይሄ ንብረት አልተመጣጠነም፣ አንተ ደስ ስላላልከኝ ወይም በሚል ሁኔታ የሚሆን አይደለም። አንደኛ ሁለት ነገሮችን ነው እዚህ ጋር አቃቤ ሕግ ማስረዳት ያለበት። አንደኛው ህጋዊ ገቢው ይሄ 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 ነው፣ ያለው ንብረት ደግሞ ይሄ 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 ነው፣ ይሄ ደግሞ አልተመጣጠነም። ከዚህ በተጨማሪ ደግሞ ምክንያታዊ የሆነ ጥርጣሬ አለኝ፣ ከዚህ አይነት ወንጀል ጋር ግንኙነት አለው የሚለውን ነገር ማስረዳት አለበት፣ ክስ ለማምጣት ራሱ ሲጀመር ማለት ነው። ከዛ ክስ ደግሞ ሲመጣ እንደ አንድ የመብት መጠበቂያ አድርገን የወሰድነው ምንድን ነው? ቅድመ ክስ ስርዓት፣ ቅድምም ስጠይቅኝ የነበረው ቅድመ ክስ ስርዓት ምንድን ነው? ፍርድ ቤት ቀጥታ አይደለም የሚሄደው። አቃቤ ሕግ ጠርቶት ያንን ሰው ይሄን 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 ልዩነት አይቻለሁ፣ እንደዚህ አይነት የወንጀል ግንኙነት ጋርም ያለ እንደዚህ አይነት ጥርጣሬ ይዣለሁ እና ንብረትህን አስረዳ ይላል። ከዛ ያ ሰው መጥቶ ንብረቱን ካስረዳ ህጋዊ ከሆነ ወደ ፍርድ ቤትም አይኬድም። ማስረዳት ካልቻለ ግን ፍርድ ቤት ነው የሚሄደው እንትኑ ማለት ነው። ዝም ብሎ አቃቤ ሕግ አይደለም የሚወርሰው ንብረቱን፣ ፍርድ ቤት ይሄዳል። አቃቤ ሕግ እንዳልኩሽ ቅድም ማስረዳት አለበት። በቃ ይሄን ያህል የንብረት አለመመጣጠን አለ፣ plus ከዚህ ወንጀል ጋር ጠርጥሬዋለሁ ብሎ ሲያስረዳ ፍርድ ቤት በዛ ካመነበት ነው ወደ ውርስ ራሱ የሚሄደው ማለት ነው። ከዚህ በመቀጠል ደግሞ ሌላ ምንድን ነው የ10 አመቱ ጉዳይ ማለት ነው። 10 አመት ወደ ኋላ ሄዶ ይሰራል ሲባል እንዳልኩሽ የፍትሐ ብሔር ተጠያቂነት ነው ያለው፣ በወንጀል ተጠያቂነት አይደለም። 10 አመት ያደረግንበት አንደኛው ምክንያት ምንድን ነው? ህጉን አሁን ከአሁን ጀምሮ ብናደርገው ተፈጻሚ አይሆንም። ምክንያቱም ከአሁን በኋላ ቢያንስ 5-6 ዓመት በኋላ ነው ይህንን ህግ ተፈጻሚ ማድረግ የምንችለው ማለት ነው። አሁን ማህበረሰባችን ላይ እንደምናየው ጠያቂያችንም እንዳቀረቡት overnight የፈሩ ንብረቶች አሉ፣ የማይታወቁ፣ ምንጫቸው የት እንደሆኑ የማይታወቁ ማለት ነው። ስለዚህ እነዚህን ንብረቶች ለመጠየቅ የምንችለው አንደኛ እንዳልኩሽ ቅድም ነበረ በህግ ስርዓታችን ውስጥ የወንጀል ተጠያቂነትን ይዞ ነበረ። 2005 ላይ ነው የተሻረው። ስለዚህ ከ2005 ጀምሮ ወደፊት ስንመጣ ቢያንስ 10 ዓመት እቺ legal gap ያለችውን 10 ዓመት፣ ከዛ ደግሞ threshold አስቀመጥንለት 10 ሚሊዮን፣ 10 ሚሊዮን ብር፣ ልዩነቱ 10 ሚሊዮን ከሆነ፣ 10 ሚሊዮን ስንል ደግሞ አሁን ያለው value አይደለም። በዛ ንብረቱ በፈራበት ጊዜ ያለው value 10 ሚሊዮን ያክል ካልተመጣጠነ፣ ህጋዊ ገቢና ንብረቱ 10 ሚሊዮን ያህል ካልተመጣጠነ በሚል ነው የተቀመጠው ማለት ነው። ስለዚህ አሁን ቅድም እንደተባለው ትንሽ ደረጃ ላይ ያሉ የህብረተሰብ አካልን እንዴት ነው የሚታየው የሚለው የተፈለገው ትልልቅ እንትኖች ይሄ ማስረዳት የማይችሉ ትልቅ ሀብትና ንብረት አካብተው ማህበረሰቡም እንዳይጠቀም ያደረጉ እንዲሁም መንግስት ማግኘት ያለበትን ነገር
ይሄ ማለት ግን 10 ለምሳሌ 9 ሚሊዮን ብር ድረስ ንብረት ያለው ሰው አሁን በዚህ አካሄድ አይጠየቅም ማለት ነው።
በዚህ አካሄድ አይጠየቅም። ምንድነው እንዳልኩሽ የምርመራ ሂደታችን ያለን አቅም አንጻር እንደገና ደግሞ አገሪቱ የምትጠቀመው የትኛው ጋር target ብናደርግ ነው የሚለውን ሲመረጥ ቢያንስ ብዙ እንትን ያለውን አድርገን ከጊዜ በኋላ እኮ የሚመጣበት እንትን ይኖራል። በዚህ ላይ ደግሞ አሁን ህጉ እንትን ካለ በኋላ ማንኛውም threshold ላይ ነው ህጉ enact ከተደረገ በኋላ ማለት ነው። ምክንያቱም ሰውን aware አድርገነዋል። ከአሁን በኋላ ደረሰኝ ማስቀመጥ ካለበትም ደረሰኝ ያስቀምጣል፣ ማስረጃዎቹን ያስቀምጣል። እቺ እንትኗ የ10 ሚሊየን threshold ዷ ወደ ኋላ ስንሄድ ብቻ ነው። ይሄም safeguard እንደ አንድ safeguard
እሱ ላይ ማርታም ቅድም ያነሱልን ሀሳብ ነበረ። ሰላም፣ ሰው ካሁን በፊት ህጉ ስላልነበረ ማስረጃ አያያዛችንም ድክመት ስላለበት እንደዚህ አይነት receipt ኦችን፣ ደረሰኞችን፣ ግብር የከፈለበትን 10 ዓመት ሙሉ ላያስቀምጥ ይችላል። ይሄ በሌለበት ሁኔታ ምክንያቱም ከአሁን በፊት የሚያስጠይቅ ነገር ስላልነበረ አሁን ተመልሰን እንደዚህ አይነት ማስረጃዎች ማግኘት ካልተቻለስ እንዴት ነው የሚሆነው የሚል ነገር።
አዎ፣ አሁን ካልሹ ጋር ማስረጃን በተመለከተም አንድ ያየነው ምንድነው ተቋማት፣ የመንግስት ተቋማት፣ የፋይናንስ ተቋማት 10 ዓመት ወደኋላ ሰነድ የማስቀመጥ ግዴታ ተጥሎባቸዋል። ስለዚህ እኛ ጋር ባናስቀምጥ እንኳን እነዚህን ደረሰኞች ወይም ሰነዶች ከነሱ ማግኘት ይቻላል። ምክንያቱም ግዴታ አለባቸው እነዚህን የማስቀመጥ ማለት ነው። ስለዚህ ከሱ አንጻርም አይተን ነው አንደኛ እንዳልኩሽ ወደኋላ legal gap ኡን ለመድፈን፣ ሁለተኛ ነገር ደግሞ እነዚህ አካላት ግዴታ ስላለባቸው እነዚህን ማስረጃዎች የማስቀመጥ ከነሱ የምናገኝበትንም አግባብ ከግምት ውስጥ በማስገባት ነው ይሄንን እንትን ያደረግነው ማለት ነው።
መልካም። አቶ ያለም ታሪክ፣ እንደው ከዚህ ከዳያስፖራው ጋር ተደጋጋሚ እየተነሳ ስለሆነ የሚጨምሩልን ሀሳብ ካለ፣ ቅድም እንዳልኩት የመጣበት ገንዘቡ የመጣበት መንገድ ምናልባት ህገወጥ ሊሆን ይችላል፣ ግን ደግሞ ሀገር ውስጥ በህጋዊ መንገድ ንብረቱ እየተንቀሳቀሰ ከሆነ ተጠያቂ ነው ወይ የሚሆኑት? የእነሱ ዕጣ ፈንታ ምንድን ነው የሚለው?
አይ፣ እውነት ለመናገር ከተወሰነ የህብረተሰብ ክፍል ጋር በተለይ ከዲያስፖራ ጋር አንጻር ተብሎ እንትን የተባለው በተወሰነ መልኩ ስህተት አለው። አንደኛ ነገር እንግዲህ ወደ ሀገር ውስጥ የሚገባው የብሔራዊ የውጭ ምንዛሪ መጠባበቂያችንም እንደሚታወቀው ከውጭ ሀገር በሚመጣ እንትን ነው። እዛ ላይ target ሊያደርግ አይችልም ይሄ ህግ፣ ምንም ጥያቄ የለውም። ስለዚህ የንብረቱ ህጋዊነትን ከማስረዳት አንጻር ወደ ኋላ ስንመለስ ሰላም እንዳለችው 10 ሚሊየን ልዩነት ነው። 10 ሚሊየን total wealth ኡ ሳይሆን ይሄ ሰው ልዩነት ማለት ለምሳሌ አንድ ሰው ባለው በሚያስረዳው ልክ በ economic activity ው 15 ሚሊዮን ብር ሊሆን ይችላል ሊያፈራ የሚችለው በሆነ ወቅት ላይ። እኛ ልክ በዚህ ባስቀመጥነው time range ውስጥ 10 ዓመት ውስጥ 15 ሚሊዮን ብር ነው። አንተ አሁን ይሄን ነግጃለሁ፣ ይሄን ሰርቻለሁ፣ ይሄን ፈጥሬያለሁ እያልክ ነው። ከዚህ የመጣው ግብር የከፈልክበት እንደዚህ ያልክበት ብሎ ተሰልቶ ለምሳሌ 15 ሚሊዮን ብር ቢባል እዚህ ሰው ላይ ህገወጥ ማለት መነሻ ነገሩ ቅድም ያልኩት እንዳለ ሆኖ ብለው ሂሳቡን መስራት ሳይሆን መነሻ ምክንያታዊ የሆነ ወንጀል ጥርጣሬ ሲኖር የሚለው እንዳለ ሆኖ፣ ለምሳሌ ቅድም አንድ አድማጭ ኮንትሮባንድ ሲሉ ነበር። አሁን ኮንትሮባንድ ላታገኙ ትችላለሽ፣ በኮንትሮባንድ የተጠረጠረውን ሰው ልክ ኮንትሮባንድ ወይንም ደግሞ የሆነ አንድ ኮንትሮባንድ በተወሰነ ቆንጽል እንትን ላይ ኮንትሮባንድ እየሰራ ልታገኙ ትችላለሽ። ስለዚህ ሰውዬ ምንድን ነው ያለው ሀብት? ኮንትሮባንድ እየሰራ ከሆነ እውነትም በዛ የ business habit ውስጥ ያለ ሰው ሊሆን ይችላል ተብሎ እንደዚህ አይነት ነገሮች ናቸው መነሻዎቹ። ዝም ብሎ pick ማድረግ አይደለም። እና more ወደ ዳያስፖራው ሀሳብ ስትመጪ ደግሞ clear ነው የሚሆነው ወይ ሲጀመር እና በወንጀል activity ውስጥ የማታገኘውን ሰው መነሻ አድርገሽ ልትመረመሪው ስለማትችይ ጭራሽ ይርቃል እንደውም ለዳያስፖራው ይሄ ነገር። ስለዚህ አሁን 15 ሚሊዮን ብር በምሳሌያችን ተብሎ ምርመራ ለመጀመር መነሻ ምክንያቱ እንዳለ ሆኖ 25 ሚሊዮን ብርና ከዛ በላይ መሆን አለበት። ልዩነቱ 10 ሚሊዮን ብር ሆኗል ማለት ነው። ምክንያቱም ህጋዊ ሊያስረዳለት የሚችለው 15 ሚሊዮን ብር ነው ያለው፣ ግን ምንጩ ያልታወቀ ሀብት ነው። Imbalance አለ በሀብትና በገቢው መካከል፣ በህጋዊ ገቢው መካከል ለማለት የ10 ሚሊዮን ብር ልዩነት ሊኖር ይገባል በዚህ። ስለዚህ 25 ሚሊዮን ብርና ከዛ በላይ መሆን አለበት 10 ሚሊዮን ብር የማያስረዳው ሲጨመርበት ማለት ነው። ስለዚህ በጣም safeguard ነው የንብረቱ መጠን አይደለም፣ ጠቅላላ wealth ኡ አይደለም።
እንጂ የንብረቱ መጠን አይደለም ነው።
ምንም ሳይኖርህ ብለን ልንነሳ አንችልም። በሰራኸው economic activity ነው። ሌላኛው በግልጽ ይወረሳል የሚል እንትን በግልጽ የተጠቃለለ ህግ ላይ ያምጣ እንጂ ለምሳሌ ብንወስድ የንግድ ፍቃድ ለመስጠትና ለመመዝገብ የወጣ አዋጅ ለምሳሌ ያለ ንግድ ስራ ፍቃድ የሚሰራ ስራ የሚያስገኘውም ገቢ የንግድ እቃውም ምኑም ይወረሳል የሚል አለ። ተከታታይ በጣም የቆየ አዋጅ ነው። ከ10 ዓመት በፊትም የነበረ ነው። እየተሻሻለ ቢመጣም ይሄ አለ። ለምሳሌ አንድ ሰው በንግድ ነው ያገኘሁት ካለ የመጀመሪያ ነገር ንግድ ፍቃድ ሊኖረው ይገባል። አንድ ሰው ንግድ ፍቃድ ሳይኖረው የሆነ እንግዲህ በአተገባበር ሂደት የገጠሙ በጣም ብዙ የሚያስገርሙ ነገሮችም ነበሩ። ለምሳሌ ትልቅ ህንፃ ገትሮ መነሻ ነገሩን ስንጠይቀው እንቁላል እየሸጥኩኝ ነው የሚል በጣም ትልቅ import export ላይ የሚሰራ ከሌላ ወንጀል ጋር ተገናኝቶ በቀረበለት ትይዩ የፋይናንስ ምርመራ፣ የሀብት ምርመራ እንደዛ አይነት ነገሮች ይመጣሉ። አሁን እንቁላል ሸጬ ነው ያመጣሁት የሚለው ከዚህ በኋላ ላይሰራ ይችላል። መነሻ ነገሮች የወንጀል ምክንያታዊ ጥርጣሬ መኖሩ እንደተጠበቀ ሆኖ የሀብት ልዩነቱን በዚህ መንገድ ነው check የምናደርገው እና አብዛኛውን ሰው የሚመለከት አይደለም። ይሄ በተወሰነ መልኩ ጠቅላላ ኢኮኖሚው ላይ ተጽዕኖ የሚፈጥሩ በጣም አሁን ሁለተኛ ደግሞ ከግምት ውስጥ ያስገባው የታክስ ስርዓቱ ነው። ታክስ ሰው ወደ ግብር ስርዓቱ መግባትን ወደ ታክስ ያ ማለት ህጋዊነቱን እያስረዳ ነው። አንዳንድ ሰው ገቢ አግኝቶ tax authority ው ማያስተናግደውም ከሆነ ያንን የምንፈትሽበት ነው። ስለዚህ transaction ኑ በደንብ ይደረጋል ሀገሪቱ ውስጥ፣ ግን የሚከፈለው ግብር በጣም ትንሽ ነው። ስለዚህ ወይ በዚህ መንገድ ህገወጥ የሆነውን ንብረት check ስላላደረግን ይሆናል። ዓለም አቀፍ ስታንዳርዶችን በዛ ነው የሚመክሩት። ለምሳሌ ከዚህ FATF ያልኩት ቅድም 40 recommendation ኖች አሉት። ከ40 recommendation ኖቹ አፈጻጸም ላይ methodology የሚባል አለው። ሌላ እንዴት እየተገበርሹ እንደሆነ የሚፈትሽበት እና immediate outcome ነው የሚባሉት እነሱ ወደ 11 ናቸው። Immediate outcome 7 ላይ ይህን ይዘረዝራል። አንድ jurisdiction ወይም አንድ የፍትህ ስርዓት ውስጥ ያለ ሀገር በወንጀል የተገኘን ንብረት ህጋዊ ስለማስመሰል፣ ሽብርተኝነት በገንዘብ ስለመርዳትና ይሄ ጅምላ ጨራሽ ንብረቶችን መሳሪያዎችን ከማምረት ለመከላከል የሚያስችሉት የህግ ማዕቀፎቹን ሲተገብር identify ለማድረግ ለመለየት እነዚህ ነገሮች ወንጀል አፈጻጸማቸውን፣ ንብረቱ የሚንቀሳቀስበትን ምርመራ ለመጀመር፣ ለመክሰስ ተገቢውንና ተመጣጣኝ ቅጣት የሚሉት የሚያስተምር አይነት ነገር ሌላው ወደዚያ እንዳይገባ የሚያደርግ ዓለም አቀፍ ስታንዳርድ ነው። ከዛ ሲያልፍ ከዚህ የተገኘውን ሀብት መውረስ የሚል አለው። የመጨረሻው እነዚህ ነገሮች በወንጀል ስነስርዓት ማስኬድ የማይቻል በሆነበት ጊዜ አማራጭ ዘዴ ተግብሯል ወይ የሚል መፈተሻ አለው። ሰውኛ ይህንን ነው ይዘን የመጣ ነው። አማራጭ ዘዴው ለምሳሌ በወንጀል ማንሄድባቸው ከሆኑ ምንጩ ያልታወቀ ሀብት አንደኛው ነገር ነው። ሌሎች ደግሞ ምንጩ ጥፋተኛ ሳይባል በዛኛው side ደግሞ ወንጀል የተገኘ ሀብት ስለማስመለስ ደግሞ ጥፋተኛ ሳይባል ንብረት ስለሚወረስበት ስነ ስርዓትም ይህን ዓለም አቀፍ ስታንዳርድና ስምምነቶችን መሰረት በማድረግ ለመተግበር ነው የታሰበው። ስለዚህ ከ safeguard mechanism ከዲያስፖራ ነው የተባለው በጣም ይርቃል ዲያስፖራው ለዚህ ጉዳይ እውነት ለማውራት እንደውም ከዛ ሲያልፍ እንደውም በጣም በጤነኛ መንገድ ኢትዮጵያ ላይ invest ለማድረግ ለሚፈልግ ሰው፣ ሀብት ለማፍራት ለሚፈልግ ሰው ጥበቃ የሚያደርግ ነው። ምክንያቱም ለምሳሌ ቢነጠቅ በማይሆን መንገድ የሀብቱ ሰዎች ጣልቃ ቢገቡበት እነዚህ ሰዎች ከየት አመጣችሁት መባላቸው አይቀርም። ምክንያቱም እንደዚህ አይነት engagement ወንጀል ስለሚፈጥር እንደውም ጥበቃ የሚያደርግ
መልካም፣ እንመለሳለን። ውድ ተመልካቾች፣ በመከታተል ለምትገኙት ዳጉ ቀጥታ ስርጭት ውይይታችን ነው። ዛሬ ስለ ንብረት ማስመለስ ረቂቅ አዋጅ ላይ ውይይት እያደረግን ነው። አሁንም ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ተመልሰናል። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት የዳጉ ቀጥታ ስርጭት ውይይታችን ዛሬ ስለ አዲሱ ረቂቅ አዋጅ ንብረት ማስመለስ ረቂቅ አዋጅ ላይ ውይይት እያደረግን እንገኛለን። እንግዶቼ ሰላም አማና የዓለም ታሪክ ሽመልስ ይባላሉ። ከፍትህ ሚኒስቴር ጉዳዩ የሚመለከታቸው ከፍተኛ ባለሙያዎች ናቸው። እናንተም በያላችሁበት ሆናችሁ በቀጥታ ስልክ መስመራችን 011 274235 በመደወል አሁንም ሀሳባችሁ ልታጋሩን፣ ጥያቄም ካለ በቀጥታ ልታደርሱን ትችላላችሁ። አሁንም አንድ ደዋይ መስመር ላይ አሉ። ሄሎ።
ሄሎ።
ጤና ይስጥልን። ማን እንበል፣ ከየት ነው?
ጤና ይስጥልኝ። ሃይማኖት አብሹ ነኝ።
መልካም አብሹ፣ ሀሳቦትን መቀጠል ይችላሉ።
እሺ፣ እኔ ሀሳብም ጥያቄም ነው ያለኝ።
ይሄ አዋጅ የወጣበትን ምክንያት አሁን ሲገለጽ ህገወጥ የገንዘብ ዝውውርንም ለመግታትና አንዳንድ ተገቢ ያልሆኑ ተግባራትንም ለመቆጣጠር ይረዳል ተብሎ ነው። ይሄንን እገነዘባለሁ። ነገር ግን ሁለት ጥያቄዎች አሉኝ። አንደኛው ስሙ ንብረት ማስመለስ የምለው እና የአዋጁን መንፈስ ይገልጸዋል ወይ? ምክንያቱም ሌላ ነገር ነው የሚመስለው። ንብረት ማስመለስ የምለው ምን ማለት ነው የምለውና የአዋጁ እንትን ይጣጣማሉ የሚል ለሌላ ሌላ ትርጉም የምሰጠው ስለመሰለኝ ነው። አሁን ከሚያብራሩት አንጻር ሳየው ስሙን በትክክል ይገልጸዋል የሚል ጥያቄ አለኝ። ሁለተኛው ጥያቄ አሁን የህብረተሰቡ ግንዛቤ ባለፈውም እንደዚሁ ይሄ ከእንትን አዋጅ ጋር ስነሳ አንዳንድ ሀሳቦች ተነስተው ነበረ። ዓርብ ዕለት ምንድን ነው እሱ ሰሞኑን የሚወጡ አዋጆች በጣም በርካታ ናቸው። ይሄ ንብረት ማስመለስ አለ፣ የአከራይ ተከራይ አለ፣ ሌሎችም አሁን ደግሞ የተጨማሪ እሴት ታክስ ማሻሻያ የሚል ነገሮች አሉና ሰኔ ላይ እንደዚህ አይነት እንትኖች በህብረት ምን አይነት ትክክለኛ communication ካልተደረገ የግንዛቤ ማስጨበጫው አሁን የምሰጠውን ግንዛቤ ምናልባት ለሌላው አይደለም ለእኔ አይነቱ እንኳን ሰው ለመረዳት ትንሽ እየከበደኝ ነው። ስለዚህ የግንዛቤ ማስጨበጥ ስራው ምን ይመስላል የምለውን እንደው በዚሁ ይበቃል ብለው ከሆነ እኔ ትክክል አይመስለኝም። አይበቃም፣ በጣም መሰራት ያለበት ነው ግንዛቤ ላይ የሚል ሀሳብ አለኝ። ምናልባት ከዚሁ ጋር አንድ paradox የሚሆን ነገር አለ። ምንድን ነው እሱ? አሁን ይሄ ህገወጥነትን ለመቆጣጠር የሚደረግን እንትን ለመግታት፣ ለመቆጣጠር፣ የመንግስት ገቢን በአግባቡ ለመሰብሰብ እንዲቻል ወዘተ የሚባሉ ናቸው። ነገር ግን በቅርቡ እንኳን የዋና ኦዲተር ለተወካዮች ምክር ቤት ያቀረበውን ሪፖርት ካዳመጥ በሚሊዮን አይደለም በቢሊዮን የሚቆጠር ገንዘብ እንደመዘበር ያሳያል። So ሁለቱ ያለውን መንግስት ያለውን እንኳን እጁ ላይ የደረሰውን በአግባቡ እየተቆጣጠረ ነው ወይ የሚለውን በእርግጥ ይሄ አዋጅ ለዛም ሊረዳ ይችላል። እንዴት ማጣጣም ይቻላል የሚለው ለእኔ ትንሽ ጥያቄ ስለሆነ ነው። እና እዚህ ላይ ምን አስተያየት አላቸው? ንብረትስ ማስመለሱ ከየት ነው የምመለሰው የሚለውን በጣም ግልጽ መሆን አለበት። አለበለዚያ wrong ትርጓሜ ወስድና ሌላ ነገር ነው የምመስለው፣ ለመረዳትም ትንሽ ከበድ ይላል እና እዚህ ላይ እንደው አስተያየት ሰጡ ብዬ ነው። አመሰግናለሁ።
አቶ አብሹ ከልብ እናመሰግናለን ስለ ሀሳቦት። መልካም፣ የአቶ አብሹን ሀሳብ በኋላ ከግንዛቤ ጋር ተያይዞ ያለው እንመለስበታለን። ሰላም ጋር ስመጣ አንድ እዚህ ረቂቅ አዋጅ ላይ ሲነሳ በማህበራዊ ሚዲያ በተለያዩ መልኩ የሰማሁት ከህጋዊነት መርህ ጋር ይጣረሳል የሚል ነገር ነው። የፌዴራል ህገ መንግስት አንቀጽ 22 ላይ አንድ ሰው ድርጊቱ በፈጸመበት ጊዜ ድርጊቱ በወንጀልነት እስካልተደነገገ ድረስ አያስጠይቁም የሚል ነገር አለ። በእርግጥ ረቂቅ ፍትሐ ብሔርን የሚመለከት ቢሆንም አይጣረስም ወይ ከህገ መንግስቱ ጋር?
እሺ፣ ያው እኛም ስንሰማው እንደዛ ነው። ብዙ ሰውም እንትን እያለ ያለው እንደዛ ነው። አንቺም አንስተሽዋል። የፍትሐ ብሔር ጉዳይ ነው። የፍትሐ ብሔር በግልጽ የሚለው ምንድን ነው? ይሄ ወንጀልን በተመለከተ ነው። Non retroactivity ወይም ወደ ኋላ ተመልሶ የማይሰራው የሚለው የወንጀል ተጠያቂነትን በተመለከተ ነው። ይሄ ግን የፍትሐ ብሔር ተጠያቂነት ነው። አዎ፣ በእርግጥ እንዳልሽው
ምንጩን ያጠራል። ግን የኛውም ህግ አይደለ ከየት ነው የመጣው የሚለው ነው ትልቁ።
አዎ፣ ከየት ነው የመጣው የሚለው ነው። ግን ወንጀል ነክ መሆኑን ነው እንጂ በወንጀል ስታንዳርድ አይደለም የምናስረዳው። በወንጀል ስታንዳርድ ከሆነ already ህጎቹ ላይ በወንጀል ህጉ ላይ ያሉት ወንጀሎች ከሆኑ በሱ ነው የሚጠየቀው። ነገር ግን ያው ምንጭ ማስረዳት ነው። ተጠያቂነቱም የወንጀል ተጠያቂነት አይደለም፣ የፍትሐ ብሔር ተጠያቂነትን ይዞ ነው የመጣው ማለት ነው። ስለዚህ ይሄ ወደ ኋላ ተመልሶ ያለ መስራት የሚለው clearly ከወንጀል ጉዳዮች ጋር በተመለከተ ነው። ግን እንዳልሽውም የፍትሐ ብሔርም ቢሆን ያው ተገማችነት እንዲኖረው ይጠበቃል። አንድ ህግ principle የህጋዊነት ሳይሆን ግን ተገማችነት እንዲኖር ይጠበቃል። ነገር ግን አንዳንዴ እንትን ነው አይደለም፣ ሁኔታዎችን balance አድርገሽ የትኛውን ነው የምንመርጠው የሚለውን ነው የምናየው። እና አሁን እንዳልነው ወደ ኋላ ተመልሶ የሚሰራው፣ አለበለዚያ እንዳልኩሽ ይህንን ህግ ከዚህ ካስጀመርነው ህጉ ተፈጻሚ አይሆንም። ተፈጻሚ የማይሆን ህግ ማውጣት ደግሞ ምንም ጥቅም አይኖረውም ማለት ነው። ስለዚህ ያለችው legal gap ሸፍነን ከዛም በኋላ የምንጠይቀውም እንደተባለው safeguarding mechanism አለ። በቃ በጣም በትልቁ ሀብት እያካበቱ ያሉትን ነው እንጂ ቅድም የዓለም ታሪክም እያስረዳ እንደነበረው threshold ያስቀመጥነውም ለዛ ነው። By the way የሌሎች ሀገራትን ልምድ ስናይ እንደዚህ አይነት ህጎች ሲያወጡ በደፈነው before and after ብለው ነው። Before and after the enactment of the law ብለው ነው። Before ወደ ኋላ ሲሄዱም አመትን አያስቀምጡም ብዙዎቹ ህጎች ማለት ነው። እኛ ግን ካለን ነባራዊ ሁኔታ፣ ካለን የምርመራ ሂደት፣ ካለን የቴክኖሎጂ ምጡቅነት አንጻር አይተን ነው 10 አመት ራሱ ያደረግነው ማለት ነው። እና የማንኛውንም ሀገር ህግ ዝም ብለን አይደለም የምናመጣው፣ ነባራዊ ሁኔታዎችን
10 አመት የተመረጠበት ምክንያት ግን ምናልባት 5 አመት ወይ ከ10 አመት በፊትስ በወንጀል የተገኘ ንብረት ቢሆን 12 አመት 15 አመትስ ቢሆን?
10 አመት የተመረጠበት ቅድም እንዳነሳሁት አንደኛ በእኛ ሀገር ማህበረሰብ ብዙ economic እንትናችን informal economic ነው፣ transaction ኖች ነው ያሉት፣ ደረሰኞችን አናስቀምጥም፣ ህጋዊ ሰነዶችን አናስቀምጥም። ስለዚህ ከ10 አመት በኋላ ብናደርገው ያ ሰው ከተቋማት የማግኘት እድሉም አይኖረውም። እዚህ ጋር ግን ቅድም እንዳልኩት 10 አመት የማስቀመጥ ሰነዶችን 10 አመት የማስቀመጥ ግዴታዎች በተቋማት ላይ የተቀመጠ ስለሆነ ራሱን በቻለ ህግ ቢያንስ ማስረጃ የሚያመጣበትን አንድ ሰው ክፍተት እየፈጠርን ነው ማለት ነው። ሁለተኛ እንዳልኩሽ ደግሞ ከዛሬ 10 አመት በፊት ነው ይሄንን ህግ በተመለከተ ክፍተት አለብን ብለን የምናስበው ማለት ነው። ስለዚህ እሱን ክፍተትም ደፍነን በዛ ላይ ደግሞ ማህበረሰቡም እንዲያገኝ ማስረጃን በአግባቡ የሚያገኝበትንም ክፍተት ለማስገኘት በሚል ነው 10 አመት የመረጥንበት።
መልካም አቶ ያለም ታሪክ፣ ሌላው በምርመራ ወይም በክስ ሂደቱ ላይ ጠቅላይ አቃቤ ሕግ አስቸኳይ ለሆኑ ጉዳዮች ያለ ፍርድ ቤት ትዕዛዝ ፍተሻ ወይም ምርመራ የሚያደርግበትን መብት ይሰጣል። ይህስ እንዴት ነው የሚታየው? በተለይ ለፍርድ ቤት ከተሰጠው መብት አንጻር።
ልዩ የምርመራ ዘዴዎች ነው።
ልዩ ላይ
Special investigation technique እንግዲህ አንደኛ በሀሳብ አንድ አዲስ አይደለም የሚለው ላይ ነው። አሁንም አሁን ቅድም ያነሳኋቸው ዓለም አቀፍ ስምምነቶች አሉ። እነሱ ላይ አሁን ለምሳሌ ኢትዮጵያ የፈረመቻቸው እና በህገ መንግስቱ ደግሞ የሀገሪቱ የህግ አካል የሆኑ ናቸው እነዚህ ዓለም አቀፍ ስምምነቶች። ለምሳሌ የጸረ ሙስና የተባበሩት መንግስታት የጸረ ሙስና ስምምነት ወይም United Nation Convention Against Corruption የሚባለው አንቀጽ 50 ላይ አስቀምጧል። የ United Nation Transboundary Crimes Convention ም እንደዛው አንቀጽ 20 ላይ ያስቀምጣል። የ Convention Against Corruption የሚለው በዚሁ አጋጣሚ ሰዎች ከሙስና ወንጀል ጋር ብቻ ተያይቶ የሚታይ እንደዛ አይደለም። እንግዲህ ህግ ሲወጣ preamble የሚባል አለ፣ ወይንም መግቢያ፣ ሊፈጸምበት የሚችለውን ዓላማ የህጉን አስፈላጊነት የሚያስቀምጥበት እዛ ጋር ነው፣ መግቢያ ላይ ነው የሚገኘው። እና በዚህ ኮንቬንሽን መግቢያ ላይ ምንድን ነው የሚለው? ሙስና በራሱ ብቻውን የማይቆምና ከሌሎቹ ጋር የሚገናኝ ከተደራጁ ከኢኮኖሚ ወንጀሎች፣ ከተደራጁ ወንጀሎች፣ ከኢኮኖሚ ወንጀሎችና ከ money laundering ጋር በጣም ቁርኝት ስላለው እነዚህን ነገሮች በአጠቃላይ ከግምት ባስገባ መልኩ አንደኛ የአንድ ወር ልዩነት ነው ያላቸው። ቅድም ያነሳሁት ድንበር ተሻጋሪ ወንጀሎችን ለመከላከል መቆጣጠር የተባበሩት መንግስታት ስምምነት እና ይሄ የተባበሩት መንግስታት የጸረ ሙስና ስምምነት የአንድ ወር ልዩነት ያላቸው ናቸው እና አፈጻጸማቸው በጣም የተናበበ ነው ከዓለም አቀፉ ማህበረሰብ እይታ አንጻር። እኛም ያወጣነው ሁለቱንም በእኛ 99 ዓመተ ምህረት ላይ ነው ያጸደቅናቸው። ሁለቱንም በ526 እና በ544 የሀገሪቱ የህግ ክፍል አካል ሆነዋል። እነዚህ ላይ ምንድነው የሚለው? አንድ ሀገር ለተቋማቱ ልዩ የወንጀል ምርመራ ወይም የሀብት ምርመራ ለማድረግ፣ ትይዩ የሆነ ምርመራ ለማድረግ ስልጣን መስጠት አለባቸው ነው የሚለው። እና ለምሳሌ አንቀጽ 50 ላይ በግልጽ የሚያስቀምጠው ይሄንን ነገር ግን ወደ ፍርድ ቤት ወስደው ማጸደቅ እንዳለባቸው ያስቀምጣል። ስለ አንደኛው ሀሳቡ አዲስ አይደለም። International የሆኑ ኮንቬንሽኖችን ከግምት የጸረ ሙስና ስምምነት universal የሚሉት ነው expert ኦች። ምንድን ለምን 189 ምና አካባቢ ሀገሮች ፈርመውታል። አፈጻጸሙ አተገባበሩን እንዲከታተሉ ተቋማት በ UN ስር ኤጀንሲ ለምሳሌ UNODC፣ STAR Initiative የሚባሉ አሉ። ከየሀገራቱ ከየሪጅኑ ጋር የሚሰሩ አፈጻጸሙ በየጊዜው ይገመገማል። አባል ሀገራት ይገመገማሉ። እኛም ሁለተኛ ዙር ግምገማ አድርገን ነበረ። Finalization of report ላይ ነው ያለነው ገና። ከዛ መጥተው ገምጋሚዎች ያያሉ ህጉና አፈጻጸሙ እንዴት ነው የሚለውን፣ ህጉ structure ኡን ያዩታል። ምንድነው የያዘው፣ ምንድነው የጎደለው የሚለውን ያሉ። በዚህ ህግ መሰረት ደግሞ የሚፈጽሙ ተቋማት አሉ ወይ፣ ተቋማት ውስጥ ምን ፈጽመው ደግሞ ምን ይዘው መጡ የሚለውን የሚገመግም checklist አላቸው። ስለዚህ እነዚህ ልዩ የወንጀል ምርመራ ቴክኒኮች በመሰረቱ challenge የሚሆኑት ምንድነው? Target የሚያደርጉት መሰረታዊ መብቶችን ስለሆነ ነው። ግን ወንጀልን ለመከላከል እና ለሌሎች ለምሳሌ ብሔራዊ ደህንነትን ለመከላከል እና ሌሎች ምክንያታዊ የሆኑ መነሻዎች ራሱ ህገ መንግስቱ ለምሳሌ አንቀጽ 26 ንዑስ ቁጥር 3 ላይ ሊገደቡ እንደሚችሉ አስቀምጧል። ለዚህ ዓላማ ሲባል ሊገደቡ ይችላሉ። እነዚህ ቅድም ያነሳኋቸው ዓለም አቀፍ ስምምነቶችም ደግሞ እነዚህ competent authority ሲሏቸዋል። ይህንን ነገር የሚከታተሉ ይሄ money laundering ን፣ በወንጀል የተገኘ ሀብትን መከተል፣ እሱን ለመውረስ ስልጣን የተሰጣቸው፣ እሱን ለመከታተል ስልጣን የተሰጣቸው ተቋማት ልዩ ምርመራ የማድረግ ስልጣን ሊሰጣቸው ይገባል ነው የሚለው ኮንቬንሽኑ። ስለዚህ ዋናው አፈጻጸሙ ላይ ምን መስፈርት አስቀምጥ፣ ቅድም ሰላም እያነሳች ነበር። ለምሳሌ safeguard mechanism ኦችን ያልነው ለዛ ከዛ አንጻር ነው። መሰረታዊ መብቶችን የት ድረስ ነው የኛ ህገ መንግስት የሚጠብቀው? ስለዚህ እኛስ ደግሞ በዚህ በወንጀል የተገኘ ሀብትን ለመውረስ፣ ለመለየት፣ ለመመርመር፣ ለመያዝ፣ ለማገድ የሚሉ process ኦቹን ጠብቀን ሁሉ ለመውረስ የምናደርገው ሂደት ውስጥ የሚጣሱ መብቶችን እንዴት ነው compromise አድርገን እንዳይጣሱና ዋናውን ዓላማ ባሳካ መልኩ ተግባር ላይ ልናውለው የምንችለው የሚለውን ስናይ
አሁን ባነሳነው context የዓለም ታሪክ መሰረታዊ መብቶችን በማይጥስ መልኩ ቅድም ብለን ነበረ መግቢያችን ላይ። ይሄኛው ግን በልዩ ሁኔታ ያለ ፍርድ ቤት ትዕዛዝ የመፈተሽ ስልጣን ሲሰጥ የሰዎችን privacy የምንለውን ጉዳይ ሳይጥስም ወይ መሰረታዊ መብት አይደለም ወይ?
ጥሩ 48 ሰዓት ነው እንግዲህ ያነሳሁት ዓለም አቀፍ ስምምነቶቹ ለዛ ነው መሆን አለበት ስለሚሉ ነው። እነሱም ለምንድን ነው ይሄ የሆነው? ቅድም በመነሻ ላይ ብየዋለሁ። ይሄ ምስኪኖች የሚፈጽሙት ወንጀል አይደለም። ለምሳሌ በቃ የአንድን ሀገር ሀብት የሚያራቁት ወንጀል እየፈጸመ ሀብቱ እየሸሸ እያለ ፍርድ ቤት ሄደሽ እግድ ወይንም ልዩ የምርመራ እንትን፣ አንደኛ እነዚህን ልዩ የምርመራ ቴክኒኮችን በመርህ ደረጃ የምትጠቀሚው መሰረታዊውን የወንጀል ምርመራ ወይንም ደግሞ ትይዩ የሆነውን የፋይናንስ ምርመራ፣ የሀብት ምርመራ ተከትለሽ ማታገኝበት ማስረጃ አሁን እኮ በስራ ላይ ባለው አዋጅ ላይ ቁጭ ብሏል። ለምሳሌ 780 አንቀጽ 26 ላይ ቁጭ ብሏል። ልዩ አንቀጽ 25 እና አንቀጽ 26 ላይ በወንጀል የተገኘን ሀብት ለማግኘት ሲባል ወይንም ደግሞ ሌሎች የወንጀሉን የሚመለከቱ ማስረጃዎችን ለማግኘት ሲባል ወይ ሀብቱን ወይ ማስረጃ ለማግኘት ሲባል ስራ ላይ ይውላሉ። ይሄም ግን መደበኛ የምርመራ ሂደቶች ያስቀመጡትን ነገር ተከትሎ ማግኘት እንደማይቻል ፍርድ ቤት ሲያምንበት ነው ይላል። አሁን ይሄኛው 48 ሰዓቱን ያስቀመጥ ነው፣ ያኛው ቅድመ ጠይቀሽ የምታመጪበት ነው። በነገራችን ላይ የወንጀል ፍትህ ፖሊሲውም ይፈቅዳል። ይሄንን አሁን አዲስ ሀሳብ አይደለም፣ 2003 ላይ ወጣ ነው። የወንጀል ፍትህ ፖሊሲው ክፍል 3 ላይ ልዩ የወንጀል ምርመራ ቴክኒኮችን በሙስና፣ በሽብር ለመከላከል፣ የሙስና ወንጀልን ለመከላከል፣ ሌሎች የኢኮኖሚ ወንጀሎችን ለመከላከል ዓላማ ልዩ ምክንያቱም የወንጀል አፈጻጸሞቹ ከጊዜ ወደ ጊዜ በጣም sophisticated እየሆኑ ነው እና በተለመደው መንገድ ሄደን አንደርስበትም። ምንድነው ሰዶ ማሳደድ ነው የሚሆነው እንደዛ። ስለዚህ በልዩ ሁኔታዎች ብሎ ያስቀመጠው ለዛ ነው። በጣም በመደበኛዎቹ እንግዲህ ያስቀመጥናቸው መደበኛ የምርመራ ስልቶች አሉ። በነዛ መንገድ የማናገኝበትን ሂደት እያወቅን አይ በቃ ምንም ማድረግ አይቻልም ተብሎ ቁጭ ያለ፣ ምክንያቱም ህገ መንግስቱ አስፈላጊ በሆነ ጊዜ ሊገደቡ ይችላሉ እነዚህ ወንጀል ለመከላከል ሲሉ ብሏል ራሱ ህገ መንግስቱ አንቀጽ 26 ቁጥር 3 የፌዴሪ ህገ መንግስት። ዓለም አቀፍ ስምምነቶቹ አሉ እነዚህ። ስለዚህ ወደ ፍርድ ቤት መሄዱ እኮ አይቀርም ያኛው ነገር 48 ሰዓት ነው እንጂ አሁን በ48 ሰዓት ውስጥ የሚፈጠር ሌላ ምንም miracle የለም። Intercept አድርጎ ግንኙነቱን ጠልፎ ስለ በወንጀል የተገኘውን ሀብት ወዴት እያሸሸው እንደሆነ ለማየት ከዛ ደግሞ ለማገድ ጊዜያዊ እግድን ያስፈለገው እነዚህ ዓለም አቀፍ ስምምነቶችንም ከግምት አስገብቶ ስታንዳርዱን ለማሟላት ነው። ሁለተኛ ደግሞ ህገ መንግስቱም ያስቀመጣቸው limitation ኦች ከግምት አስገብቶ ልዩ ሁኔታ የሚለው ህገ መንግስቱም ልዩ ሁኔታ ሲኖር ነው የሚለው እና constitutional ነው ሀሳቡ በራሱ መነሻ ነው። ሲያልፍም ደግሞ international ነው ሀሳቡና ያስቀመጥናቸው safeguard mechanism ኦች አሉ። ቅድም ያነሳናቸው target ያደረገበትን ነገር ምንድነው በጣም magnify እንዲያደርግለት 10 ዓመት የሚለው 10 ሚሊዮን ብር የሚለው more magnify እያደረገ ማን ላይ ትኩረት ማድረግ እንዳለበት ያስቀመጠ ነው እንጂ ይህ ዕለት ተዕለት በተለያየ መንገድ በተለይ informal economy sector ውስጥ ያለውን ሰው በታምር ለማየት እንትን አይደለም። Informal economy sector ውስጥ ያለ ሰው ግን ተነስቶ የሆነ ትልቅ መንታ ህንፃ ሞል ገንብቶ ቁጭ ቢል ግን ነው ወይ መነሻው informal economy sector ነው ሊስትሮ ነው ምናምን ተብሎ የሚተው አይደለም፣ አደገኛ ነው። ከዛ ባለፈ እንደዚህ አይነት ሀብት የሚያፈሩ ሰዎችን መታገስ በጣም መጥፎ የሚያደርገው ምንድን ነው? ለኢኮኖሚው ስራ በመፍጠር ስራን በስራ ትጋት ውስጥ ያላለፉ ሰዎች ናቸው እንደዚህ አይነት ሀብት ቁጭ የሚሉት። ስለዚህ ሀብቱን ይዘውት ሌላ invest የሚያደርጉበት የስራ ፈጠራ ዘርፍ አይኖራቸውም። ሌላ ኢኮኖሚን የሚያግዝ ነገር ሊሰሩ አይችሉም። ሌላ ተጨማሪ በወንጀል እንዴት ሌላ ሀብት ማግኘት እንደሚችሉ ነው ሊያስቡበት የሚችሉት። ስለዚህ እነዚህን ነገሮች ሁሉ ከግምት ባስገባ መልኩ በህገ መንግስትም በዓለም አቀፍ ስምምነቶችም የተቀመጠውን ስታንዳርድ ባልሸረሸረ መልኩ ነው። እንግዲህ የዓለም አቀፍ ስምምነቶቹ የአገሪቱ የህግ አካል ናቸው፣ ሲተገበሩም ከግምት መግባት አለባቸው ይላል ህገ መንግስቱ አንቀጽ 13 ላይ ንዑስ ቁጥር 2 ላይ። ከነዚህ ሁሉ angle ኦች ታይቶ ነው በጣም triangulate ተደርጎ ለመቅረጽ የተሞከረ ድንጋጌ ነው። አፈጻጸም ላይ ክፍተት ላያጋጥም ይችላል አይባልም፣ በደንብ ላያጋጥም ይችላል። ግን እሱን ለመቅረፍ ምን አይነት structure፣ ምን አይነት guideline፣ ምን አይነት የውስጥ አሰራር ማዘጋጀት አለብን የሚለው almost የተሰራበት ነው። እየሰራን የነበረባቸው አሉ። አሁን ደግሞ ድጋሚ ከተረቀቀው እንትን አንጻር አንዳንድ area ዎች ላይ ትኩረት አድርገን polish እናድርገው አንዳንድ የውስጥ አሰራራችን
የሚል። ምናልባት ካለን ሰዓት አንጻርም ሰላም ስለ አፈጻጸሙ ትንሽ ብናወራ፣ ይህንን ረቂቅ ሕግ ገና አልጸደቀም። ጸድቆ ሲወጣ ሕግ ሲሆን አስፈጻሚ አካላት የሚጠበቅባቸው ዝግጁነት ምንድን ነው? ምክንያቱም የፍትህ ስርዓቱ የራሱ ችግር እንዳለበት ታውቆ ሪፎርም እየተደረገ እንደሆነ ይታወቃል። በአገር አቀፍ ደረጃ ለሙስና ተጋላጭ ነው ስለሚባል ይሄኛው ደግሞ ሌላ ለሙሰኞች በር የሚከፍት እንዳይሆን ምንድን ነው የሚጠበቅባቸው ዝግጁነት?
ከዚህ ጋር በተገናኘ ከዚህ በፊት ይሰራ የነበረው የተለያዩ የሙስና ወንጀልን የሚያዩ፣ የኢኮኖሚ ወንጀልን የሚያዩ፣ ድንበር ተሻጋሪ ወንጀሎችን የሚያዩ ክፍሎች ነበረ። ሀብት እንደ አጣርተው ሀብትንም አብሮ ደርበው እንዲሰሩ የሚደረገው ማለት ነው። ግን ከ3 ከ4 ዓመት በፊት ይመስለኛል የንብረት ማስመለስ ክፍል ራሱን ችሎ ተቋቁሞ parallel investigation ኦችን እያደረገ ከወንጀሎቹ ጎን ለጎን ሀብትን በማጣራት ንብረት የሚመለስበትን ሁኔታ already እየተሰራበት ያለ ስርዓት አለ፣ የስራ ክፍልም አለ፣ አደረጃጀት አለ። ስለዚህ ይሄ አዲስ ሕግ ሲወጣ ከተሰጠው ስልጣንና ተግባር አንጻር የተወሰኑ ማሻሻያዎች መደረጋቸው እንደተጠበቀ ሆኖ already የተደራጀና ስራውን እየሰራ ያለ አካል ስላለ በአፈጻጸም ደረጃ የሚፈጠሩ ችግሮችን እያዩ ከማስተካከል ባሻገር ደግሞ አሁን ይሄኛው ህግ እንትን ሲል የ implementation action plan ኦች መሰራታቸው አይቀሩም። እንዴት ስራው እንደሚሰራ እንደተባለው የዜጎች መብት መሰረታዊ መብቶችን የጣሰ ሊሆን አይገባም። ስለዚህ ህጉ ከወጣ በኋላ የአሰራር ስርዓት የሚዘረጋ ሆኖ already እየሰራ ያለ ክፍል ስላለ እሱን ማጠናከር ይሆናል ማለት ነው።
መልካም አቶ ያለም ታሪክ፣ የመጨረሻ ጥያቄ የሚወረሱ ንብረቶች መጨረሻቸው መዳረሻቸው ምንድን ነው የሚሆነው የሚለውን ምናልባት ቀደም ሲል ደዋዮቻችንም ሲያነሱ እንደነበረው ብዙ የግንዛቤ gap ስላለው ሰው ጋም ለመድረስ እንደ ፍትህ ሚኒስቴር ምንድን ነው ግንዛቤው ላይ የታሰበው ነገር ምንድን ነው እየሰራችሁ ያላችሁት የሚለውን አጠር ነው።
እሺ፣ አመሰግናለሁ። በመርህ ደረጃ በወንጀል የተገኘ ሀብትን ከተወረሰ በኋላ ምን ይሆናል የሚለውን ራሱን የቻለ ለምሳሌ ወንጀሉ በወንጀል አፈጻጸም ሂደት ተጎጂ የሆኑ ሰዎች ካሉ የመጀመሪያ ቅድሚያ የሚሰጠው ለእነሱ ነው። በወንጀሉ ተጎጂ የሆኑ ሰዎች ለምሳሌ በጣም በተወሳሰበ ከባድ የማታለል ወንጀል ከባንኮች ይወጣል። ከዚህ በፊት ፍትህ ሚኒስቴርም ጥናት አሰርቷል። ባንኮች እንዴት በተደራጀ መንገድ እየተመዘበሩ እንደሆነ ምናምን ሰው ለባንኮችም brief ተደርጎ በኋላ የመከላከል ውስጣዊ የጥንቃቄ እርምጃዎችም እንዲወስዱ ምናምን ተደርጎ ይቀጥላል። ወንጀል የሚቆም አይደለም የሆነ ቦታ ላይ መከላከያ ስትራቴጂ ባበጀሽ ቁጥር ደግሞ ሌላ invent ይደረጋል። የወንጀል አፈጻጸም ስልት እንደተባለው ትልቅ እውቀት፣ ትልቅ አቅም ያላቸው ሰዎች የሚሰሩት ወንጀል ነው። ስለዚህ እነዚህ ለምሳሌ አንድ ባንክ 100 ሚሊዮን ብር ቢመዘበር በኋላ ንብረቱን trace አድርገን ደርሰንበት ቢወረስ ለባንኩ ነው የሚመለሰው። ግለሰብ በዛ ተጭበርብሮ ወይም በሌላ የተደራጀ ወንጀል በማናቸውም አይነት ወንጀሎች ይሄ ሕግ የሚመለከተው ወንጀል የተመዘበረ ሀብት ካለው መጀመሪያ ለዛ ለወንጀሉ ተጎጂ ነው የሚደረገው። ነገር ግን ለወንጀሉ ተጎጂ ሆኖ ራሱ እንግዲህ እነዚህ ሰዎች ወንጀሉን በብዛት እንደዚህ አይነት ወንጀል ውስጥ የሚገባ ሰው ለትርፍ ነው፣ ለሀብት ነው የሚገባው እና ለተጎጂው ከተሰጠ በኋላ ራሱ ሊተርፉ የሚችሉ ወንጀሎች አሉ። በተግባር መዝገቦቻችን ላይ አሉ፣ ያጋጥማሉ። እና ይሄኛውንም ዞሮ ዞሮ ዋናው መርህ ማንም ሰው በወንጀል ድርጊቱ ሊጠቀም አይገባም አይደለም። ስለዚህ ወደ public treasury ደግሞ ይገባል። አንዳንዴ ደግሞ ራሱ የመንግስት ተቋማት ደግሞ በዚህ ቅድምም አንድ አድማጭ ሲያነሱ ነበረ። ፓርላማው አሁን ፓርላማ ቋሚ የህግ ጉዳዮች ኮሚቴ በደንብ check ከሚያደርጋቸው ጉዳዮች አንደኛ ፍትህ ሚኒስቴር ትይዩ የሀብት ምርመራ ይጀምራል ወይ ነው። ፍትህ ሚኒስቴርን ቁጭ አድርጎ ነው የሌሎች ተቋማትን የበጀት አፈጻጸም ምናምን ምናምን ሌሎች ኮሚቴዎችም የሚያቀርቡትን እንትን በተናበበ መልኩ ወደዚህ እየተገባ ነው። So ትኩረት የምናደርገው ለተጎጂዎች ነው። ከዛ ውጭ ግን ተጎጂዎች ሲባል ራሱ የመንግስት ተቋማትም ተጎጂ ናቸው። Allocation of ይሄ በጀትም የምንበለው በወንጀል የሚያስጠይቅ ተግባር ሀብትን ማሸሽም መመዝበርም የሚመለከቱ ጉዳዮች የመንግስት ተቋማትንም መንግስትንም በወንጀል target ያደረጉ ስለሆኑ ለማንኛውም በመጀመሪያ ደረጃ ላይ የወንጀሉ ተጎጂ ተብሎ ነው target የሚደረገው። ሰው አፈጻጸም ከተወረሰ በኋላ ፋይናንስ ሚኒስቴር ማነው ሚኒስትሮች ምክር ቤት ደንብ ያወጣለታል፣ እንዴት allocate ይደረጋል። እሱም መልሶ አንዳንድ ሀገራት የተወረሱ ንብረቶችን መልሶ ለወንጀል መከላከል ስልት ያውሏቸዋል። ቴክኖሎጂን develop ለማድረግ እነዚህን በትኩረት ለመስራት ይደረጋል። So ቀጠናዊም ያለውን ነገር ዓለም አቀፍ ተቋማትም standard ኦቹም risk ኡን በደንብ አይተን context ኡን አይተን ተግባራዊ የምናደርጋቸው ስልቶችን ለይተን የምናይበት መንገድ ይገመግሙታል፣ ያውቁታል ወይ ሲጀመር risk ኣቸውን ይፈትሻሉ ወይ፣ ከዛ ተግባራዊ ሲያደርጉት እውነትም ከ risk ኣቸው አንጻር prioritize ያደርጋሉ ወይ የሚሉ በጣም ብዙ detailed የሆኑ እንትኖች አሉት። እና ያንን ከግምት ባስገባ መልኩ የሚሰሩ የፍትህ ተቋማት ደግሞ ስለሚያስፈልጉ ሚኒስትሮች ምክር ቤት ደንብ ደግሞ ይህን አዋጅ ተከትሎ የሚወረሱ ንብረቶች ወደ public treasury የሚገቡትን ማለት ነው፣ በመርህ ደረጃ ለተጎጂዎች እንዳልኩት ነው። ከዛ ደግሞ ወደዚሁ ወደ አፈጻጸሙን ወደ public treasury ከገባ በኋላ እንዴት ይሆናል የሚለውን ሚኒስትሮች ምክር ቤት ደንብ የሚያወጣበት ነው የሚሆነው።
መልካም፣ ስለነበረን ጊዜ አቶ የዓለም ታሪክ ሽመልስና ሰላም አማ ከፍትህ ሚኒስቴር በጣም አመሰግናለሁኝ።
እናመሰግናለን።
ውድ ተመልካቾች፣ እናንተም በያላችሁበት ሆናችሁ ዛሬ በዳጉ ውይይታችን የንብረት ማስመለስ ረቂቅ አዋጅ ላይ የነበረንን ቆይታ ስለተከታተላችሁ፣ ደውላችሁ ሀሳባችሁን ያጋራችሁን ከልብ እናመሰግናለን። ከውይይቱ ጋር ሃይማኖት ገነነ ነበርኩኝ። መልካም ጊዜ ይሆንላችሁ።